ሰላም ጤና ይስጥልኝ። እንደምን ዋላችሁ። ይህ የዓለም ክፍል ናችሁ። ዝግጅታችን ለምትከታተሉ የዛሬ ምናለ ዝግጅታችን አሁን ጀመረ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። የአገዛዙ መናድ ግልጽ ማሳያዎችና የኢትዮጵያ አየር መንገድ አደገኛ እርምጃ በሚል ርዕስ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ ርዕሳችንና ሌሎች ተጨማሪ መረጃዎችን ይዘናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ ስንል እንደተለመደው በዩቲዩብ ቻናላችን፣ በረምብል account እና በትዊተር ላይ ያላችሁ platform ኡ በሚጠይቀው መሰረት ሌሎች የማድረሱን ስራ አሁን እንድትጀምሩ ጠይቃለሁ። በኢትዮጵያ ሆናችሁ ዝግጅታችንን በቀጥታ ስርጭት በሚኒሊክ ሳተላይት ቲቪ ለምትከታተሉን እንዴት አመሻችሁ፣ እንዴት አረፈዳችሁ እንላለን። እስከ ዝግጅቱ ፍጻሜ ድረስ እናንተም አብራችሁ ቆዩ። በምትችሉት አቅም ሌሎች የማድረሱን ስራ እንድታደርጉ ጠይቃለሁ። ሰናይ ሰዓት እንዲሆንላችሁ እመኛለሁ። አብራችሁ ቆዩ። ሀብታሙ አያሌው ከኔ ጋር ይኖራል። ከእሱ ጋር ቆይታ የምናደርገው። ሀብትሽ እንዴት ከረምክ? እንዴት አለ? እንግዲህ ርዕሱ እንዲህ ይናገራል። የምናነሳቸው ጉዳዮች ግን ከርዕሱ የዘለሉ ነገሮች ይኖራሉ። ወቅታዊ መረጃዎችን እያነሳ እንሄዳለን። የተወሰኑ ነገሮችን አነሳለሁ ከርዕሱም በመነሳት ማለት ነው። ርዕሱ ላይ የኢትዮጵያ አየር መንገድን በሚመለከት አንድ መረጃ ወጥቷል እና ይሄ መረጃ እንግዲህ አየር መንገዱ ይታወቅበት የነበረውን አርማ የመቀየር ጉዳይ ነው። እንግዲህ አርማውን ለመቀየር ከዚህ በፊት ሙከራ ተደርጎ ወይም ደግሞ በኢትዮጵያ አየር መንገድ ቅጥር ግቢ አካባቢ ተሰቅሎ በህዝብ ተቃውሞ እንዲነሳ ተደርጎ የነበረ ቢሆንም መልሶ አሁንም ያንኑ አርማ በያቤሎ ወይም ደግሞ አዲስ የሀገር ውስጥ በረራ የሚጀምርበት የአቤሎ እና ቦረና አካባቢ ይሄ አርማ ተቀይሮ ነጭ ሆኖ ማለት ነው። በኋላ ምስሉ ለማሳየት እንችላለን፣ አይተናል። እና ይሄ ነገር ወዴት ነው የሚሄደው? ወዴት አቅጣጫ ነው የሚወስደን? የኢትዮጵያ አየር መንገድ በዚህ እርምጃው ምንድን ነው ቀጣይ ዕጣ ፈንታው የሚለውን ነገር እናያለን። ምናልባት ይሄ ከአብይ አህመድ አገዛዝ ጋር ባለፉት 7 ዓመታት የተመለከትናቸው ነገሮች አሉ። እያንዳንዱ ኢትዮጵያዊነትን ወይም ደግሞ ትላንትናን ይናገሩ የነበሩ ነገሮች ሁሉ እንዲጠፉ እየተደረገ ነው። ምናልባት ቀረ የሚባለው ኢትዮጵያዊነትን ያስተሳስራል ተብሎ የሚጠበቀው፣ ስለ ኢትዮጵያ በዓለም መድረክ ላይ ገዝፎ እንዲታይ የሚያደርገው የኢትዮጵያ አየር መንገድ እንደሆነና ብዙዎችም ይሄንን ተቋም የራሴ ብለው የግሌ ብለው ኢትዮጵያ መገለጫ ነው ብለው የሚኮሩበት እንደሆነ ይታወቃል። እና መገለጫው ከምንም በላይ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማው ነው። ያንን ማጥፋት እርምጃ እየተካሄደ ነው እና ይሄ ነገር መጨረሻ ምን ይሆን? የኢትዮጵያ አየር መንገድስ በዚህ ላይ ምን አይነት አስተያየት ይሰጣል ሊሆን? የእኛን አመለካከትና የእኛን እይታ እናደርሳለን። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በገዛ ፈቃዳቸው ስልጣናቸውን መልቀቃቸው ታውቋል። በዚህ ላይ የተወሰኑ ነገሮች እንላለን። እንደዚሁም ደግሞ ምናልባት ከምናነሳቸው ነገሮች አንዱ አብይ አህመድ ከሰሞኑ የህዳሴ ግድብን በሚመለከት ቃለ ምልልስ አድርጓል ከዳንኤል ክብረት ጋር ማለት ነው። እና በዚህ ላይ ያነሳቸው ነገሮች አሉ። አንደኛ ከህዳሴ ግድብ አሰያየም እንደዚህ አይነት ነገሮች ጋር ያነሳቸው ነገር አለ። በዛው ውስጥ ደግሞ የአሰብ ጉዳይ አንስቷል። ይሄ ነገር ወዴት ይሄዳል? እንግዲህ የአሰብ ጉዳይ አለ፣ የህዳሴ ግድብ አለ። በሱ ላይ የምናነሳቸው ነገሮች ይኖሩናል። ያው አንዱ ጥያቄ ምናልባት ከዳንኤል ክብረት ጋር ይሄ ቃለ ምልልስ ሲደረግ እንዴት ተመረጠ? እንዴት ሊሆን ይችላል? ዳንኤል ክብረት ጋዜጠኛ አይደለም፣ ወይም ደግሞ አንድ የመንግስት ኃላፊነት አብይ ሰጥቶት የሚያጎነብስ ሰው ነው። በእርግጥ የማጎንበሻ ምልክቱ አንዱ ይሄ ስለሆነ ከዛ አንጻር ሊሆን ይችላል። ግን አንድ ማሰራጫ ጣቢያ ምናልባት ጥያቄም ሀብትሽም እንዲያነሳው የምፈልገው አንድ የሚዲያ ተቋም የሚዲያው ተቋም አባል ያልሆነ ወይም ደግሞ ተቀጣሪ ያልሆነ ግለሰብ የቀረጸውን ነገር ሁሉ ያስተላልፋል ወይ የሚል ነገር ነው። Professionalism ን በሚመለከት ጥያቄዎች እናነሳለን። እነዚህ ነገሮች በውይይታችን መካከል እናነሳለን። ሀብትሽ ከታሪክም አንጻር የታሪክ ሽሚያ በህዳሴ ግድብ ላይ ያየን ነው። ታሪክ እየጠፋ ነው። የታሪክ ሽሚያ እናያለን። አጠቃላይ አሁን የአብይ አህመድ አገዛዝ የመናድ ምልክት ውስጥ ነው ያለው። ምልክቱ በደንብ ይታያል። ይሄን ተንተርሶ የሚያደርጋቸው የሚተገብራቸው ነገሮች በርካታ ናቸው። እነኝን ማሳያዎች እናነሳለን። ምናልባት ዝግጁ ከሆንክ ወደ ጥያቄዎቼ ከማለፌ በፊት አንዳንድ መረጃዎችን የምታደርሰን ካለ፣ እንደዚሁም ደግሞ የምትለው ነገር ካለ ቀዳሚነቱን እሰጣለሁ። ሀብትሽ ከጨረስክ እሱ ላይ እንሄዳለን።
ተመልካቾቻችን እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ በያላችሁበት የሰዓት አቆጣጠር። ያው የዕለቱ መደበኛ ፕሮግራማችን መጀመሩን ብሩክ አብስሯል። እንግዲህ ወደ ጉዳያችን የምንገባው ርዕሰ ጉዳዩም የአገዛዙ መናድ ግልጽ ማሳያዎችና የኢትዮጵያ አየር መንገድ አደገኛ እርምጃ በሚል ርዕሰ ጉዳይ ነው ውይይት እንደምናደርገው። እንግዲህ ከጥያቄው ነው የምነሳው። ብሩክ ያነሳኸው ጥያቄ አለ። እንደ ዕለቱ እንደው ዛሬ ካሉ ዋና ዋና የሚባሉ መረጃዎችን ቀደም ብለህ ስላነሳቸው በውይይቱ ወቅት የምናነሳቸው ነጥቦች እንደተጠበቁ ሆነው እዛ ላይ በመደጋገም ማጠፋው ጊዜ የለም። ማሞ ምህረቱ የብሔራዊ ባንክ ገዢ ከስልጣን መልቀቁን በተመለከተ በኤክስ ገጹ ላይ ይፋ ካደረገ በኋላ ለጊዜው የአብይ አህመድ አገዛዝ በማሞ ምህረቱ መልቀቅ ጉዳይ ላይ ያለው ነገር የለም። ማሞ ምህረቱ ከብሔራዊ ባንክ ገዢነቱ ብቻ ሳይሆን በአጠቃላይ የመንግስት ኃላፊነት ይዞ ለመቀጠል ፍላጎት እንደሌለው ነው ያሳየው። እንግዲህ ምናልባት ወደ ዓለም አቀፍ ተቋማት የመሸጋገር ወደዛ የመሄድ ሁኔታ ሊሆን ይችላል። Whatever the case፣ የማሞ ምህረቱ ብሔራዊ ባንክ ገዢ ከኃላፊነት መነሳት ወይም ከኃላፊነቱ resign ማድረግ ሕሊና ላለው ሰው በጣም ተጠባቂ ተብሎ ሊወሰድ የሚችል ነው። ማሞ ምህረቱ የህሊና የሚያስብ ህሊና ካለው በዚህ ኃላፊነት ላይ ውሎ ማደር የለበትም በሚል ካነሳን፣ አስተያየት ከሰጠን ምናልባት አንድ ሳምንት 2 ሳምንት ቢሆን፣ 2 ሳምንት ግፋ ቢል። Okay። So የማሞ ምህረቱ የብሔራዊ ባንክ ምን ያህል የተዋረደ ስራ እየሰራ እንደሆነ፣ እንዴት ውሸት እየዋሸ እንደሆነ፣ ተቋሙን እንዴት ባለ አክሳሪ ነገር ውስጥ እንደከተቱትና በአጠቃላይ ብሔራዊ ባንክ በአጭር ጊዜ ውስጥ እንዴት ያለ አገሪቷን መቀመቅ ውስጥ እንደከተታት፣ የኢትዮጵያ ኢኮኖሚ ምን አይነት የኢኮኖሚ ስርዓት እንደሆነ እንኳን በውል የማይታወቅ ድብልቅልቅ ወጣ ስለመሆኑ፣ እንደ አብይ አህመድ አይነት ገዢ ወይም አገዛዝ የሀገሪቷን ገንዘብ እራሱ መሪዎች ብዙ ጊዜ የሀገራቸውን ገንዘብ devaluate እንዳይደረግ ነው የሚከላከሉት፣ ወይም currency ያቸው ጠንካራ ነው፣ strong ነው የሚል መከራከሪያ ነው የሚያቀርቡት። በእርግጥ በሀገር ውስጥ የምታሳየው ምርታማነት፣ የተረጋጋ የኢኮኖሚ ስርዓት መዘርጋት የገንዘብህን ጠንካራነት ይበይናሉ። ማክሮ ኢኮኖሚ ጥሩ ከሆነ፣ የተሻለ ምርት ካመረትክ፣ የወጪ ንግድና የገቢ ንግዶችህን ካስፋፋ፣ በተለይ የ foreign direct investment እየተስፋፋ ከመጣ፣ ኤክስፖርት የምታደርገው መጠን ካደገ የ hard currency የማግኘት አቅም እየጨመረ ነው የሚሄደው። ለሀገር ውስጥ consumption የምታመርተው ነገር ለማህበረሰቡ ውስጥ የፍላጎት መጠንን እስካሟላ ድረስ እድገት አለ። እድገት ካለ ደግሞ ገንዘብ ጠንካራ እየሆነ ነው የሚሄደው። የኢትዮጵያ ገንዘብ devaluate እየተደረገ ያለው ዓለም ባንክና IMF ስላልወደዱት፣ ደስ ስላላቸው፣ ብሩ ስለማያምር ወይ ኢትዮጵያን ስለጠሏት ሳይሆን የኢትዮጵያ ኢኮኖሚ ቁልቁል እየሄደ ስለሆነ የሀገሪቷ ገንዘብም የመግዛት አቅሙ እየቀነሰ መምጣት ነው። የሀገሩ መሪ ስትሆን ግን ያ ገንዘብ የመግዛት አቅሙ እንዲጨምር የሚያስችሉ የኢኮኖሚ ማሻሻያዎች ታደርጋለህ እንጂ ራስህ በምትመራው ሀገር የኢትዮጵያ ገንዘብ ደካማ ነው፣ መግዛት አይችልም፣ devaluate መደረግ ካለበትም እኮ ዘግይቷል እያለ በገዛ ሀገሩ ላይ አስተያየት የሚሰጥ ብቸኛ ነው አብይ አህመድ ብለን ስናነሳ ነበር። ማሞ ምህረቱ በትምህርት ደረጃ ጥሩ የተማረ ሰው ነው። ያለ ቦታው ግን ሂዶ በታሪኩ ላይ ጥቁር ነጥብ የጣለበትና የሱን በቃ አሁን ማሞ ምህረቱ በተነሳ ቁጥር ሁልጊዜ ይሄ አሰቃቂ ጊዜ እንዲታወስ የሚያስችል በመሆኑ በዚህ ወጣትነት እድሜው ውስጥ በአብይ አህመድ አገዛዝ ውስጥ ገብቶ ታሪኩን ማበላሸቱ ቀድሞውንም ትክክል አልነበረም። አሁንም exit ሲወስድ ማሞ ምህረቱ ምን እንዳለ በኋላ ላይ እንመጣለን። አካሄዱንም አላሳመረም ማሞ ምህረቱ። አብይ አህመድ እንደ ሸንኮራ አኝኮ ተፍቶታል። Resign አድርጎ በፈቃዴ ለቅቄያለሁ ብሎ ኃላፊነቱን ሲያስረክብ ግን በኤክስ ገጽ ላይ ጽፎ የተሰናበተ የብሔራዊ ባንክ ገዢ ነው። በማህበራዊ ሚዲያ ላይ ነው በኃላፊነት ለቅቄያለሁ ብሎ የፈረመበትን post ያደረገው። ይሄ ከተለመደ formal አሰራርም ውጪ ነው። ዞሮ ዞሮ በተወሰነ ደረጃ እሱንም ማንሳት ጠቃሚ ነው።
የአገዛዙ መናድ ማሳያ ተብሎ ከሚወሰዱ ነገሮች አንዱ አድርጎ መውሰድ ይቻላል። ከኢኮኖሚው፣ ከወታደራዊ እንቅስቃሴዎች አሁን እየመጣ ያለው ማቆሚያ የሌለው ቀውስ እና የአገዛዙ ስልጣንም ያልተረጋጋ በየቀኑ shake እየተደረገ ያለ መሆኑ ብዙ የሚነግረን ነገር አለ። አድማጮቻችን አብራችሁን ስትቆዩ በሁሉም አቅጣጫ ምን እየተከናወነ ነው፣ ምንድነው እየሆነ ያለው የሚለውን እናነሳለን፣ እነጋገራለን፣ መረጃዎቻችንን እናቀብላችኋለን። እንዲሁም የኢትዮጵያ አየር መንገድ አደገኛ የሆነ እርምጃውን አጠናክሮ ቀጥሏል። ይህ አደገኛ እርምጃ የአገር ታሪክ የመናድ የማፍረስ እንቅስቃሴ ተብሎ ሊወሰድ የሚችል ነው። አየር መንገዱ እንደዚህ ያለውን አስከፊ ነገር በፍጥነት የማያስተባብልም በፍጥነትም የማያርም ከሆነ መላው ኢትዮጵያዊ በውጭም በውስጥም ያለ በዚህ ነውረኛ ስራ ላይ ከፍተኛ ተቃውሞ ማሰማትና ከወዲሁ እንዲታረም ለማድረግ የሚያስችል ነገር ግፊት ማድረግ ይጠይቃል የሚል ነው እምነት ያለን። አየር መንገዱ መልስ ከሰጠበት በአጭር ጊዜ ውስጥ መልስ ሰጠ። መልስ የማይሰጥ ከሆነ ግን ሰፋ ያለ campaign አድርጎ ይሄ ተቋም ከወንበዴዎች እጅ ነፃ ማውጣት ያስፈልጋል። ከአገዛዙ እጅ ነፃ ማውጣት ያስፈልጋል። ትልቅ ታሪክ ያለው ነው። ህዝብ ይሰስትለታል። በስስት ነው የሚያየው። ሁሉንም ነገር እንዲያሳጡን መፍቀድ ትክክል ስለማይሆን እንግዲህ ምናልባት ብሩክ ለአድማጮች እናሳያለን ምንድነው የሆነ የሚለውን። ከዚያ በፊት አድማጭ ተመልካቾቻችን እስካሁን ድረስ ወደ ቻናላችን የገባችሁ እና like ያላደረጋችሁ like አድርጉ። የገባችሁበትን channel subscribe ያላደረጋችሁ subscribe አድርጉት። Share ያላደረጋችሁ share አድርጉና በፌስቡክ ገጻችሁ ላይ ቀጥታ ስርጭቱ ጀምሯል ብላችሁ ጻፉበት። ወደ ቴሌግራም፣ ዋትሳፕ፣ ሜሴንጀር ግሩፖች ላኩ። ይህንን እያደረጋችሁ ተከታተሉን። አብራችሁን ስለሆናችሁ በድጋሚ ደስ ይለናል። በ super chat፣ በ super sticker ድጋፍ ለምታደርጉልን ለምታበረታቱን በሙሉ ከልብ እናመሰግናለን። እስከ ፍጻሜ ከኛ ጋር ቆይታችሁ ድጋፋችሁ ተጠናክሮ ይቀጥል። ድጋፍ የሚያደርጉትን ደግሞ admin ኦቻችን፣ ሌሎቻችሁን በተቻለ መጠን እያበረታታችሁ እያገዛችሁ ቆዩ። በሙሉ ጊዜና ሰዓት በስተቀኝ በኩል ያለው የዩቲዩብ ቻናሉን የልብ ቅርጽ ነክታችሁ all the time እሱን tap እያደረጋችሁ ቀጥሉ። ይህን ስለምታደርጉ ደስ ይለናል። ከልብ እናመሰግናችኋለን። አሁንም እስከ ፍጻሜ ድረስ ከኛ ጋራ ቆዩ። ወደ አየር መንገዱ ብናልፍ I think ጠቃሚ ይመስለኛልና ብሩክ ምን ትላለህ?
ጥሩ ነው። ከሱ እንጀምር። እንግዲህ የኢትዮጵያ አየር መንገድ ምናልባት picture ኡን ማሳየት ከተቻለ እሱን እያየን እሱ ላይ አስተያየት እንዲሰጥ ነው የምፈልገው። የኢትዮጵያ አየር መንገድ እንግዲህ ቀደም ብዬ እንዳልኩት በኢትዮጵያዊነትን በዓለም ላይ ከሚያሳዩ ከሚገልጹ ተቋማት መካከል አንደኛው ነው። ምናልባትም ዋነኛው ነው። ምናልባትም ቀረ የሚባለው እሱ ነው። በዓለም ላይ ስሙን ይዞ ገናና ስሙን ይዞ የቆየ ተቋም ነው። ይሄ ተቋም የሚታወቅበት አርማ አለ። ይሄ አሁን ከፊት ለፊት የሚታየው የሚታወቅበት አርማ ነው። የኢትዮጵያ ሰንደቅ ዓላማ ነው። ኢትዮጵያዊነት የሚገለጽ ነው። ይሄንን ሰንደቅ ዓላማ በየትኛውም መድረክ ላይ ስናየው ከአየር መንገዱ ጋራ በፎቶ በስልኩ ያላነሳ ሰው አለ ብዬ አልገምትም። የትኛውም ዓለም ላይ ዛሬ ይሄን አየው እዚህ ቦታ እንደው የሚሄድባቸው ቦታዎች ሁሉ አየር ላይ ከታየ ፎቶ እያነሳን ይሄ የኢትዮጵያ አየር መንገድ ነው የምንልበት ነው። ስንጠቀምም እሱን የምናነሳበት ነው። እንግዲህ በውጭው ዓለም በተለይ ደግሞ ምን ያህል ክብር እንዳለው የሚታወቅ ነው። በጣም ገናና ስም ነው ያለው። እንግዲህ ሌሎች ዓለም አቀፍ አየር መንገዶች የአገራቸውን ሰንደቅ ዓላማ ይዘው የመዞር ነገር ብዙ እንደ ኢትዮጵያ አየር መንገድ አይደለም። ምናልባት ተቋማታቸው ብዙ ስላሉ የየራሳቸውን አርማ ነው የሚሉት። ግን የኢትዮጵያ አየር መንገድ በጣም በልዩ ሁኔታ የሚታወቅበት ነው። እንግዲህ ይህን ሰንደቅ ዓላማ የመቀየር እርምጃ ባለፉት 7 ዓመታት ተሞክሯል። በጣም ተደጋግሞ በብዙ ነገር ሲኬድበት ነበር። ሌሎች ተቋማት እንደተቀየሩት ሁሉ ማለት ነው። ለምሳሌ ይመስለኛል የኢትዮጵያ መብራት ኃይል ተቀይሯል። የኢትዮጵያ የአንበሳ አውቶቡስ ተቀይሯል። ኢትዮጵያዊነት ታሪክን ታሪክ ነው። እንግዲህ አንድ ተቋም ሲመሰረት ታሪክን ይዞ ከታሪክ ጋር ነው የሚቆየው። የተመሰረተበት ወይም ደግሞ ያ ሎጎ ወይም ደግሞ ያ መገለጫ ሲቀመጥ ምክንያት አለው። ያ ምክንያት ደግሞ ታሪክ ይዞ ነው የሚቆየው። እንግዲህ አንድ ታሪክ የሚመዘገበው ወይም ደግሞ ታሪክ የሚቆየው ደግሞ በጊዜ ሂደት ነው። ያው እርዝማኔው እንዳለ ሆኖ የተመሰረተበት ታሪክ እንዳለ ሆኖ እነኚህ ነገሮች ሁሉ አካተተ ነው። የኢትዮጵያ አየር መንገድ ከተመሰረተ ጊዜ ጀምሮ በኢትዮጵያ ባንዲራ ነው የነበረው እና አጠገቡ እንደውም አንበሳ ነበረ። አንበሳው እንዲወገድ ተደርጓል።
አሁን የቀረን ይሄ ነበረ ባንዲራው ማለት ነው። አሁን እንዲነሳ እየተደረገ ነው። እንግዲህ በአገር ውስጥ ነው የተጀመረው። አገር ውስጥ የተጀመረውና አገር ውስጥ እንድንለምደው ከተደረገ በኋላ በውጭው ዓለም ጉዞ ላይ ደግሞ ተመሳሳይ ነገሮች ሊደረጉ እንደሚችሉ ፍንጭ ማሳያ ነው። እንደው ማሳየት ከተቻለ የተቀየረው ይሄንን ሙሉ በሙሉ ነጭ ነው የተደረገው። አረንጓዴ፣ ቢጫ፣ ቀይ የሚለውን ነገር ነጭ አድርገውታል። እንግዲህ ቀደም ብዬ ለማንሳትም እንደወደድኩት ያቤሎ ወይም ደግሞ ቦረናና ያቤሎ አካባቢ የሀገር ውስጥ በረራ የሚከናወንበት ምረቃ ስነ ስርዓት ላይ ምክትል ጠቅላይ ሚኒስትሩና እንግዲህ ሽመልስ አብዲሳ ተገኝተው በቦታ ላይ ይሄ ምስል ተቀይሮ ያኛው ምስል እንዲደረግ ያኛው አርማ እንዲደረግ ተደርጓል። ይሄ ወዴት ነው የሚያምረው? ሀብትሽ እዚህ ላይ አስተያየት ብትሰጥ ይለኛል። የኢትዮጵያ አየር መንገድ እኔም አንተም እዚህ ባለንበት ቦታ ላይ ስናየው ምን ይሰማን እንደነበረ የምታውቀው ነው፣ ምን እንደሚሰማን ለሌሎች ዓለማት ስንናገርም ሲኮሩበትም የምናውቀው ነው። በተለይ የአፍሪካ ሀገራት ሰዎች በኢትዮጵያ አየር መንገድ ነው የመጣሁት ብለው ሁሉ በኩራት የሚያወሩበት ነው። ምክንያቱም ኢትዮጵያ አፍሪካን ሙሉ ያስተሳሰረ፣ አፍሪካን ከዓለም ያስተሳሰረ፣ የአፍሪካ ደግሞ ቀዳሚው አየር መንገድ ከመሆኑ አንጻር ነውና ብዙ ታሪክ ስላለው ይሄን ለማጥፋት ሲሞከር የኢትዮጵያ ሕዝብም በጸጥታ ያያል ወይ የሚል ጥያቄ አነሳለሁ። ከሱ ጀምር እስቲ ሀብትሽ።
እሺ፣ አመሰግናለሁ ብሩክ። እንግዲህ አድማጭ ተመልካቾቻችን እንደምትመለከቱት አሁን ብሩክ ሲያነሳው እንደነበረው የኢትዮጵያ አየር መንገድ ዘላቂ መገለጫው እና የተለየ አርማው የምትመለከቱት አርማ ነው። አረንጓዴ፣ ቢጫና ቀይ ቀለማት አሉ። ከዚህ ዲዛይን የኢትዮጵያ አየር መንገድ ተለይቶ አያውቅም። በዓለም ላይ የሚታወቅበት brand ኡም ይሄ ነው። በእውነቱ ከዚህ የተሻለ ምናልባት በልዩ ሁኔታ አየር መንገዱን ያስተዋውቃል የሚባል አርማ መጥቶ ተገኝቶ ቢሆን እና መነጋገሪያ ሆኖ ቢሆን ኑሮ እንደው አንድ ነገር ትላላችሁ። ግን የኢትዮጵያ አየር መንገድ እያደረገ ያለው ወይም የኢትዮጵያ አየር መንገድን ተጠቅመው የተወሰኑ ቡድኖች እየሰሩ ያሉት በአጠቃላይ የኢትዮጵያን መልክና ገጽ የመቀየር እንቅስቃሴ ነው። ይሄ የኢትዮጵያ ግዙፍ የኢትዮጵያ አየር መንገድ ለነዚህ ወንበዴዎች መፈንጫ ሆኗል ነው አስተያየታችን። ይሄ ነው የወንበዴ መጫወቻ እየሆነ ነው። የአየር መንገዱ ስራ አስፈጻሚ አባላት ውንብድና ውስጥ ነው ያሉት። ይሄን ነው የኛ ትችት፣ ይሄ ነው criticism ነው፣ እየተቸናቸው ነው ያለ ነው። ይሄ በአገር ላይ የሚሰራ ውንብድና ነው፣ ትክክል አይደለም። እንደዚህ ያለ ነውር ፈጽሞ ሊደረግ አይገባም፣ ትክክል አይደለም። ይሄ ነውረኝነት ነው። ምን ማለት ነው? አሁን በእውነቱ አእምሮ ላለው ማንም ሰው፣ ሕሊና ላለው ለሚፈርድ ሰው እንደው ሌላ የተለየ ነገር ተፈጥሮ ሆኖ ቢሆን እሺ መልካም፣ በዚህ ምክንያት በእንደዚህ ሊባል ይችላል። እስኪ ለፍርድ እንዲመች እንደው ሰው ይፍረድ እስኪ። ይሄንን ተመልከቱት። ምን የተለየ ነገር ነው ያደረጉበት? የኢትዮጵያ አየር መንገድ አርማ ያንን የመሰለ አርማ የምታዩት ወደ ላይ የሾጠጠ ሶስት መደቡን ጠቅላላ ነጭ አድርገውታል። ምንድን ነው የፈለጉት? ምንድን ነው ማድረግ የፈለጉት? እዚህ ላይ የጎደለው ብሩክ ጥቁር ቢጨምሩበት የኦህዴድ ባንዲራ ማለት ነው። ትርጉሙንም ሰጥተዋል። ነጭ የሰው ዘር መገኛ ወዘተረፈ አጥንት ምናምን ብለው ተርጉመውታል። የአባገዳ ባንዲራ የምናምን ባንዲራ ብለው ባለፈው ሲዘረዝሩ ነበር። ቀይ ደግሞ መስዋዕትነት ነው፣ የሆነ ነገር ነው። ከዛ ጥቁር ይጨመርበታል። የግብጽ ባንዲራ ወይም የኦህዴድ ባንዲራ ተመሳሳይ ስለሆነ ነው። ከቀለማት ጋር ሁሉ ጥያቄ ያላቸው፣ ከቀለማት ጋር ሁላ ጸብ ያላቸው እና የኢትዮጵያ አየር መንገድ በአጠቃላይ የጥቂት ወንበዴዎች ፍላጎት ማስፈጸሚያ ሆኗል ነው ክርክሩ። ይሄ ነው። ይቅርታ በጣም ምንድነው እየተደረገ ያለው የሚለው ተቃውሞ የሚመነጨው ከዚህ ነው። ተመልከቱት። ያቤሎ ላይ ይሄንን ማየት አልተፈለገም። የኢትዮጵያ አየር መንገድ የምታዩት ኢትዮጵያ አየር መንገድ ይልና ከላይ አርማዋ አረንጓዴ፣ ቢጫ፣ ቀይ ናት። እሱን አልፈለጉትም። ሰው ኢትዮጵያ አየር መንገድ ያቤሎ ሲሄድ አርማው ሌላ ነው። አዲስ አበባ ሲሆን አርማው ሌላ ነው።
Literally የኢትዮጵያ የሚባል አየር መንገድ እያጠፉት ነው የሚገኙት። ይህንን የማይቆጣጠር ስራ አስፈጻሚ ለእኔ መለኪያው ውንብድና ነው፣ ወንበዴነት ነው፣ በአገር መሸቀጥ ነው፣ ነውረኝነት ነው፣ ታሪክን ማበላሸት ነው። እኔ እንደዛ ብዬ ነው የማምነው። የግል እምነቴን እየተናገርኩ ነው። ይህንን ማድረግ ለእኔ ውንብድና ነው፣ ክፋት ነው፣ በአገር ላይ በታሪክ ላይ የተቃጣ አደጋ ነው። ይህንን አደገኛ የዚህን ተቋም እንቅስቃሴ ማውገዝ ይገባል። ከዚህ ቀደም እንዲህ አይነት ነገር ሞክረው ይህንን አርማ ብለው ሊሰቅሉ ሞክረው በስህተት ነው ምናምን ነው ብለው አንስተዋል። ግን አያችሁ ሁልጊዜ ግርግር በመጣ ቁጥር ዞር አድርገው እንደገና መልሰው እንደገና መልሰው ባሉበት መርገጥ መሰረታዊ ስራቸው አድርገውታል። እና ከነዚህ ቡድኖች ጋር የሚደረግ ግብግብ ነው። አገር የማዳን አገር የማትረፍ ወይም ደግሞ አገርን የማጣት ነው። እንዴት ለምን ብሎ የሚጠይቅ ሰው ይጠፋል ነው ጥያቄ የተነሳ ያለው። በሽመልስ አብዲሳ ፍላጎት ላይ የተመሰረተች ኢትዮጵያ ነው ወይ ልትቀጥል የምትችለው? ይሄኛው አባገዳ ማን ነው? ተመስገን ጥሩነህ ነው።
አዎ።
እንግዲህ ተመልከቱ፣ የሀገሪቱ ምክትል ጠቅላይ ሚኒስትር የሚል ስልጣን የያዘ ሰውዬ ተመስገን ጥሩነህ፣ ሽመልስ አብዲሳ ወደ ጎን ያለችዋን የአየር መንገዱን አርማ ወደ ላይ አርገዋታል። ወደ ጎን ያለች አረንጓዴ፣ ቢጫ፣ ቀይ እንደምታውቁት ወደ ጎን ነው። አረንጓዴ፣ ቢጫ፣ ቀይ ነው ወይስ ይህንንም ደግሞ በሂደት ዛፍ ሊያረጉት ነው? የዛፍ ቅጠል መሆኑ ነው። ከስር ወደ ላይ ያደረጉት አረንጓዴ ይሄም ነጭ አድርገው እንደዚህ ያደረጉት። በቃ ወይ አርጉት፣ ቅጠላ ቅጠል አርጉትና በይፋ አገሪቷን ወርሰናችኋል በሉ። አለዚያ ያቤሎ ሲሆን ሌላ አርማ፣ ሌላ ቦታ ሲሆን ሌላ አርማ የሚሆንበት ምን ተፈጥሯዊ ምን አስገዳጅ ነገሮች አሉ? እና ይህንን መቼም አንድ ህዝብ በሚገጥመው ነገር በሚሆነው ነገር ላይ ቅሬታውን ተቃውሞውንም ማሰማት ያለበት ህዝብ ነው። እኛ እንደ ህዝብ ህዝቡ ማድረግ ያለበትን ነገር እንዲያደርግ፣ ኃላፊነት እንዲወስድ፣ እንዲህ ያለው ውንብድና እንዲቆም ጥረት እንዲያደርግ በተቻለ መጠን ለማሳሰብ ነው ጥረት እያደረግን ያለነው። የኢትዮጵያ አየር መንገድ በጣም እጅግ ሲበዛ አደገኛ ሁኔታ ውስጥ ነው ያለው። አሁን ቅርብ ጊዜ እንደምታውቁት በ discrimination ክስ እየቀረበበት ነው የነበረው። ኃጢአት ነው እየሰራ ያለው ይሄ ተቋም በሚል በጣም ከፍተኛ ቅሬታ ሲነሳበት ቆይቷል። እንደሚታወቀው ከፍተኛ ቅሬታ ሲነሳ ቆይቷል። የቅሬታው ምንጭ ግልጽ ነው። ሌላ ምንም አይነት ትርጉም ሳይሰጠው በአየር መንገዱ ላይ ቅሬታ ሲቀርብ የቆየበት ምክንያት ብሔርን መሰረት ያደረገ የስራ ቅጥር እያደረገ ነው፣ ይህ መታረም አለበት በሚል ነው ቅሬታ የቀረበው። ሰሞኑን ለተከታታይ አቤቱታዎች ሲቀርቡ አቤቱታ ሲቀርብ ቅሬታ ሲቀርብ ነው የሰነበተው። የቅሬታው መንስኤ ተገቢ ነው ተገቢ አይደለም፣ ምንም ለክርክር የሚቀርብ አይደለም። በጣም ተገቢነት ያለው ጥያቄ ነው ከህብረተሰቡ ሲቀርብ የነበረው። በደሉ የደረሰባቸው ሰዎች ደግሞ በማስረጃ ነው ሲከራከሩ የነበሩት። ማስረጃ አቅርበው ነው ሲሞግቱ የነበረው። የትኛው አካባቢ ምን ያህል ሰው ተቀጥሯል የስራ ቅጥርን በተመለከተ የሚለውን ደጋግሞ ሲያነሱ ቆይተዋል። ግን የሚያስተናግዳቸው አጥተዋል። ቅሬታቸውን የሚሰማቸው ሰው ሊያገኙ አልቻሉም። እና የቅሬታቸውን ምንጭ ዘርዝረው በማስረዳት አየር መንገዱ በደል አድርሶብናል፣ discrimination አለ፣ ይህ ቅሬታ ሲቀርብ ቆይቷል። ለምን ቅሬታ ቀረባችሁ ሳይሆን ቅሬታውን መፍታት ነው የሚገባው። ግን ቅሬታ የመፍታት ዝግጁነት የለም በተቋሙ በኩል። ተቋሙ እያደረገ ያለው ቅሬታ ሲነሳበት ቅሬታ ያቀረቡ ሰዎችን ማጣጣል፣ ስም ማጥፋት፣ ይህንን ያደርገው።
እንጂ ቅሬታ ስለቀረበ ይሄ ቅሬታ ተገቢነት አለውና እናስተካክል የሚል ከአየር መንገዱ የሚወሰድ እርምጃ የለም።
አቶ መስፍን ጣሰው።
የኢትዮጵያ አየር መንገድ በዚህ ሰው ነው አይደል? ይሄ ነው አይደል ስራ አስኪያጁ አሁን blind ሆኖ በቃ የአገሪቷን ታሪክ ድራሿን እያጠፋ ያለ ሰው፣ ምንም ነገር አይመለከተኝም የሚል፣ እያንዳንዱ ይሄ ሰውዬ ወደ ኃላፊነት ከመጣ ጊዜ ጀምሮ ለሚደርሰው በደል የፖለቲካ ማስተባበያ ከመስጠት የዘለለ አንዲት ነገር በተቋሙ ላይ እየተወሰዱ ስላሉ ታሪክን ስለሚያጠፉ ነገሮች፣ ዘርን መሰረት እየተደረገ ስለሚሰራ ነገር አላየውም አልሰማውም ብሎ ነው በቅጥረኝነት እየሰራ ያለው። እንግዲህ በዚህ ዙሪያ ላይ የእውነት የኢትዮጵያ ሕዝብ በውጭም በውስጥም ያለው ታሪኩን እያጠፋ ካለ ተቋም ጋር በተያያዘ ይሄ ተቋም በአስቸኳይ ለዚህ ምላሽ ሰጥቶ ይሄንን ሁናቴ ለማስተካከል ዝግጁ ካልሆነ ሁሉም አካላት በየደረጃው ሰፋ ያለ ካምፔን ማድረግ በጣም አስፈላጊ ነው። የግድ የግድ እና የተቀናጀ የተደራጀ እንቅስቃሴ ማድረግ ያስፈልጋል። የዚህ ተቋም እንቅስቃሴ ሙሉ በሙሉ የኢትዮጵያ አየር መንገድን ታሪክ የማጥፋት እንቅስቃሴ ነው እየተደረገ ያለው። ዶክመንቶቹ፣ መረጃዎቹ የሚያሳዩት እነዚህ ናቸው። ሰው ታሪክን የመጠበቅ የመንከባከብ ኃላፊነት የሁሉም ማህበረሰብ ነው የሚል ነው የኔ እይታ።
ሀብትሽ፣ አንድ ነገር ሳልናገር አላለፍ። ምናልባትም በዚሁ መልእክቴን ላስተላልፍ። በኢትዮጵያ አየር መንገድ ላይ በጣም ብዙ ፕሮግራሞችን የመስራት አጋጣሚዎች ተፈጥሮ ሰርቻለሁ። ብዙ investigate የተደረገባቸው ዶክመንቶች እጄ ላይ ገብተው ተሰርቶበታል። በኢትዮ 360 ላይም ክስ ለመስረት ሁሉ ተኪዶ እንደነበረ የምናስታውሰው ነው። ያ ሁሉ አልፏል። በተለይ ግን አሁን ብዙ document እጃቸው ላይ ያሉ፣ ኢትዮጵያ አየር መንገድ ውስጥ የሚሰራውን ሸፍጥ በደንብ የሚያውቁ የኢትዮጵያ አየር መንገድ ሰራተኞች በመላው አሜሪካ ተበትነው ይገኛሉ። ስለ አየር መንገዱ ምን ያህል እንደሚያንገበግባቸው፣ አየር መንገዱ ስሙ በመጥፎ ሲነሳ ምን ያህል እንደሚቆጠቆጣቸው፣ ሚዲያ ላይ እንኳን በደል ደርሶባቸው ሚዲያ ላይ መውጣት እንኳን የሚያዝኑ በርካታ ኢትዮጵያኖች የኢትዮጵያ አየር መንገድ ሰራተኞች እንዳሉ አውቃለሁ። ብዙዎቹን፣ በጣም ብዙዎቹን ለማግኘት ችያለሁ። አሁን ትልልቅ company የሚሰሩ የኢትዮጵያ አየር መንገድ ይመራሉ ብለን የምንጠብቃቸው ሰዎች አሁን በትልልቅ የዓለም አቀፍ የአየር መንገድ ተቋም ውስጥ በመሪነት የተቀመጡ አሉ። እነኝንም የማግኘት እድሉ አለኝ። እነኚህ ሰዎች ይሄ ነገር እንዲህ ሲሆን እስከ መቼ ነው ዝም የሚሉት? አንድ ጥያቄ ለእነሱ ላንሳ። እዚህም አካባቢ እኛ በምኖርበት ዋሽንግተን ዲሲ area ላይ ቨርጂኒያ እና ሜሪላንድ እንዲሁም ዲሲ የሚኖሩ ኢትዮጵያኖች አሉ። በሲያትል በርካቶች አሉ። ቦይንግ ውስጥ የሚሰሩ በርካታ ኢትዮጵያኖች አሉ። በዚህ በዋሽንግተን ዲሲ በሬገን National Airport ውስጥ በ management ውስጥ የሚገኙ የኢትዮጵያ አየር መንገድ ሰራተኞች አሉ። So እነኚህ ሰዎች አየር መንገዱ እየጠፋ ነው በጣም የሚንገበገቡለት፣ አንዳንዴም በጣም አዝነው ቁጣቸውን ለመግለጽ እንኳን የሚቆጠቡ አሉና የኢትዮጵያ አየር መንገድ በዚህ ልክ ሲጠፋ ለምን ዝም ይላሉ? እንደው ለሚሰሙን ሁሉ ይሄ ጥያቄ እንዲቀርብ እፈልጋለሁ። ቀላል ነገር አይደለም። የኢትዮጵያ አየር መንገድ የሁላችንም ስም ነው። በቃ በቀላሉ የሁላችንም ስም ነው። ሌላ የሚያገናኘን ነገር ስለሌለ ማለት ነው። እና ይሄ የሁላችንም ስም ሲጠፋ ለምን ዝም ይላሉ? ይሄንን መልእክት ማስተላለፍ እፈልጋለሁ። ከምንም በላይ ግን የኢትዮጵያ አየር መንገድ ውስጥ የሚሰራ ግፍ እጃቸው ላይ በ document በማስረጃ ያሉ፣ ለዓለም አቀፍ ተቋማት ቢቀርብ ያ ማስረጃ የኢትዮጵያ አየር መንገድ የትኛውም ዓለም ላይ እንዳይበር የሚያደርግ document የያዙ ሰዎች በአካል አግኝቼ አሳይተውኛል። እውነት ነው የምናገረው፣ በአካል አግኝቻቸዋል። እነኚህ ሰዎች የኢትዮጵያ አየር መንገድ የሚሰራውን ግፍ እያዩ ለምን ዝም እንደሚሉም አላውቅም። በእርግጥ እንደተባለው በዓለም አቀፍ እንዳይበር ይደረጋል የሚል ነገር ስላለ ያ አደገኛ ነው። ለዛ እንደሆነ እረዳለሁ። ግን እንዲህ አይነት ነገርን ሲያዩ ዝም ባይሉ ደስ ይለኛል። ቢያንስ ቢያንስ ተቋሙ በሚጠራበትንና የሚገለጽበትን ነገር ባያጠፋ፣ ኢትዮጵያዊነት እንዳይጠፋ ቢተባበሩ ደስ ይለኛል። ጥያቄን ማቅረብ እወዳለሁ። ሀብትሽ፣ ይሄን ለማለት ነው። ምናልባት የምትጨምረው ነገር ካለ እንበለውና ወደ ሌላኛው ሀሳብ እንሂድ።
መልካም፣ ይኸው ነው። ህብረተሰቡ የሚጠበቅበትን ኃላፊነት ይወጣ። የኢትዮጵያ አየር መንገድን በተመለከተ ሰፊ campaign ማድረግ የሚጠይቅበት ጊዜ ላይ ነው ያለነው። በፍጥነት አየር መንገዱ በዚህ ጉዳይ ላይ ምላሽ የማይሰጥ ከሆነ በተከታታይ ከፍተኛ የሆነ campaign ማድረግና ይሄ ከህዝብ እንዲነጠል ማድረግ በርካታ ስራዎች መስራት ያስፈልጋል። እንደዚህ ያለውን ታሪክን የማበላሸት እንቅስቃሴ በቀላሉ ሊፈቀድላቸው አይገባም የሚል እምነት ነው ያለኝ። ብሩክ፣ ከአፍታ ማስታወቂያ በኋላ ተመልሰን እንመጣለን። አድማጮች ጠብቁን፣ like አድርጉ፣ share አድርጉ፣ subscribe አድርጉ። ይህን እያደረጋችሁ ጠብቁን። ከአንድ ማስታወቂያ በኋላ ተመልሰን እንመጣለን።
አድማጭ ተመልካቾቻችን አብራችሁ ስላላችሁ ከልብ እናመሰግናለን። አሁንም እንደተለመደው ለሌሎች የማድረሱን ስራ እየሰራችሁ ከኛ ጋር እንድትቆዩ እንጠይቃለን። ወደ ሁለተኛው ጉዳይ እንሻገር። አብትሽ፣ ምናልባት አቶ ማሞ ምህረቱ እናንሳ።
በትክክል።
በጣም ጥሩ። አቶ ማሞ ምህረቱ እንግዲህ ራሳቸውን ማግለላቸውን በኤክስ ገጻቸው ላይ ነው የተናገሩት። ሁለት ጥያቄዎችን ላንሳና አንተ በሰፊው ሄድበት ማስረጃዎቹንም ያቀርባል። አንደኛው እንግዲህ ቀድመን በዚህ በኢትዮ 360 ላይ ሕሊና ካላቸው ይህን መስሪያ ቤት ወይም በዚህ መስሪያ ቤት ውስጥ እንዲህ አይነት ግፍ ሲሰራ እያዩ መቆየት የለባቸውም የሚል ሀሳብ አንስተናል። ምናልባት ብዙዎች የትምህርት ዝግጅታቸውንና ስብናቸውን በመግለጽ በጣም ትልቅ ሰው እንደሆኑ ሲናገሩ እንደነበር አስታውሳለሁ። እና አቶ ማሞ እንግዲህ ስራ መልቀቃቸውን ከህሊና ሚዛን ጋር ተገናኝቶ ነው ወይንስ አስገዳጅ ነገሮች ተከስተውባቸዋል የሚል ነገር ላንሳ። የህሊና ጉዳይ ከሆነ ደግሞ የህሊና ጉዳይ ነውና ነገ ከነገ ወዲያ የተከሰተውን ነገር ለአደባባይ ሊናገሩ ወይም ደግሞ ለህዝብ እንዲያውቅ ሊያደርጉ ይገባቸዋል የሚል እምነት አለኝ። ግን አብይ አህመድ ያስቀምጣቸዋል ወይ? አብይ አህመድ እንዲህ አይነት ግፍ ሰርቷል። በዚህ መስሪያ ቤት ላይ በኢትዮጵያ ህዝብ ላይ ግፍ እንዲሰራ አድርጓል። ኢትዮጵያን ከኢኮኖሚ አንጻር ለተባበሩት መንግስታት ተቋማት ለ IMF እና ለ World Bank ፖሊሲዎች ማስፈጸሚያ አድርጎ ኢትዮጵያን አክስሯል። ብዙ ኢትዮጵያውያኖች በአንድ ቀን በብዙ እንግዲህ ኢኮኖሚስቶች እንደሚሉት በብዙ ጉዳይ ነው downgrade ያደረጉት ወይም ደግሞ ኪሳራ ውስጥ የገቡት ማለት ነው። 100,000 ብር አስቀምጠው ከነበረ ወደ 30,000 ብር እንዲከስሩ ተደርጓል በወቅቱ ሲል ማሳያዎችን ሲገልጹ ሰምቻለሁ። እና ይሄ ሁሉ ሲደረግ እሳቸው ነበሩና የህሊና ጉዳይ ስለሆነ የህሊናቸው የሚናገራቸውን እውነቱን ይናገራሉ ወይ? አብይ አህመድስ ከዚህ አንጻር እሳቸውን በዝምታ ያልፋቸዋል ወይ? ምናልባት ለዓለም አቀፍ ተቋማት ውስጥ አልፈው ስራ ልስራ ቢሉ ያ ነገር ይመቻችላቸዋል?
እኔ ምን መሰለ ብሩክ፣ እንደዚህ ያሉ ሰዎች በየትኛውም ደረጃ በመንግስት በሚባለው አካል ስልጣንና ኃላፊነት ላይ የነበሩ ሰዎች ወደ ዓለም አቀፍ ተቋማት ለመቀጠር ሲሄዱ የአገሪቱ ጠቅላይ ሚኒስትር ፊርማ ያስፈልጋቸዋል ወይም የመንግስት ድጋፍ ይጠይቃሉ። እነዚህ ዓለም አቀፍ ተቋማት አሰራር አላቸው። ሰው ማሞ ምህረቱ ምንም እንኳን የአገሪቷ ሁኔታ የተበሸቃቀጠ እንደሆነ ቢያውቁም ከአብይ አህመድ ጋር በጸብ መለያየት፣ ሰውየውም ክፉ ነው። ይሄ ሰው ወደ ዓለም አቀፍ ተቋማት የሚያገኘውን እድል ተጠቅሞ እንዳይሄድ እንቅፋት ሊሆንበት ይችላል። ማሞ ምህረቱ መጀመሪያም አድርባይነትን እንደ ካባ ደርቦ ነው ከአብይ አህመድ ስር ሄዶ የተሸጎጠው። ስለዚህ የራሱን ጥቅም ለማስከበር አሁንም ቢሆን ባለበት ኃላፊነትና ስልጣን መቀጠል ያው እንደምታየው ነው። ሀገሪቷ ቁልቁል እየሄደች ነው። እየፈረሰ ባለ ስርዓት ውስጥ መቆየት አደጋ እንዳለው at least በተወሰነ ደረጃም ቢሆን ተረድቷል ማለት ነው። የአንድ ስርዓት መፍረስ አደጋ ተብለው ከሚታመኑ ከሚታወቁ ነገሮች አንዱ እንደምታውቀው የኢኮኖሚ ውድቀት ነው። የአብይ አህመድ አገዛዝ የኢኮኖሚ ውድቀቱ ዓለም የመሰከረ የኢኮኖሚ ውድቀት ውስጥ ነው የሚገኘው። አንድ ሁለተኛው በህዝብ ታማኒነት ማጣትና የሰላም አለመኖር አለመረጋጋት ነው አንድን ሀገር ችግር ውስጥ የሚከተው። የአብይ አህመድ አገዛዝ በየቀኑ ሰው በገፍ የሚያልቅበት፣ ላለፉት 7 ዓመታት ያለማቋረጥ ደም የሚፈስበት ሀገር ነው። ሰው በዚህ ሀገር ውስጥ መቆየት፣ በስልጣን ይዞ መቆየት ምን ዋጋ ያተርፈናል የሚል ነገር ውስጥ ቢገቡ እምብዛም የሚገርም ነገር አይደለም ማለት ነው።
አንዱና በጣም መሰረታዊ ከሚባሉ ነገሮች መካከል አድርጌ ወስደዋለሁ። በብዙ መለኪያ የአብይ አህመድ ስርዓት እያበቃለት ያለ ስርዓት ነው። የማያቋርጥ ጦርነት አለ። ትላንትና በዝርዝር ስናነሳ ነበረ። ግማሽ ሚሊዮን የሚደርሱ ነጋዴዎች በአጠቃላይ ከንግዱ ዓለም እየወጡ ነው። በአንድ በኩል በስርዓቱ ተገፍተው፣ በሌላ በኩል ደግሞ በራሳቸው የንግድ ስርዓቱ survive ማድረግ አልቻሉም። ሰላምና ደህንነት የለም። ዋስትና፣ የስራ ዋስትና የለም። የቢሮክራሲው ሙስናው ከአቅማቸው በላይ ነው። ኮንትሮባንድ ነጋዴው ከህጋዊ ነጋዴው በላይ accessible ነው። የመንግስት የሚባለውን ያገዛዙን መዋቅር access ያደርገዋል። ሰው በሐቀኝነት ልነግድና ላትርፍ የሚባል እንቅስቃሴ ምንም አንድ እርምጃ ወደፊት ሊወስድ አይችልም። በዚህና በእነዚህ በመሳሰሉት ምክንያቶች አገዛዙ አገሪቷን ወደ ከፋ መቀመቅ እየወሰዳት ነው። ወዳልተገባ ቁልቁለት እየወሰዳት ነው። ወደ ኪሳራ እየወሰዳት ነው። ይሄንን ሁኔታ በውል የተገነዘበ ባለስልጣን የአገዛዙ ባለስልጣን ነኝ ብሎ በስልጣን ላይ መቆየት ከባድ ዋጋ የሚያስከፍለው ካልሆነ በቀር አንድም ነገር ሊያተርፍ እንደማይችል፣ ለጊዜው የበሉ የጠጡ መኖር ኑሮ ከተባለ እሱን ይችላሉ። አገኘሁ ተሻገር መሆኑን ይጠይቃል። ግን እሱ መላኩ አለበልን መሆን ይጠይቃል። ማሞ ምህረቱ ቀንድ አውጣ ከሆነ፣ አገኘሁ ተሻገር ከሆነ፣ መላኩ አለበል ከሆነ፣ ተመስገን ጥሩነህ ከሆነ እንደዛ መኖር ይችላል። በትንሹም ቢሆን ከነሱ የሚለየው የሐሳብ ክፍል የአስተሳሰብ ደረጃ ካለው ግን እዛ የሚቆይበት እያንዳንዱ ቀንና ሁናቴ ስቃይ ነው የሚሆነው፣ መከራ ነው የሚሆነው። እና እኔ ነገሮችን የምረዳው ብሩክ በዚህ መንገድ ነው። So የማሞ ምህረቱ በፌስቡክ ገጽ ላይ ነው resignation ኑን የለጠፈው፣ በትዊተር ገጹ ላይ resign አድርጌያለሁ ከአብይ አህመድ ጋር።
Normally officially መግባት ያለበት ደብዳቤ ነው። አስገብቻለሁ ነው ይሄ ነገር እየተነገረ ወይስ ከዚህ በኋላ ምንም አይነት ነገር ቢመጣ አልመለስም ነው? ምክንያቱም resignation ከገባ በኋላ approve መደረግ አለበት እንግዲህ ከላይ ባለው አካል እና አብይ አህመድ ምናልባት approve ካረገው በኋላ ይሆን የለጠፉት?
ምን መሰለህ፣ I can imagine ከአብይ አህመድ ጋር ተነጋግሯል፣ ተወያይቷል ብዬ ነው የማስበው። ምናልባትም ጸብ ሁሉ ሊኖር ይችላል። አብይ አህመድ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ ሊለው ይችላል። ይሄ ሰውዬ ደግሞ አይ እነዚህ ነገሮች ጉዳት ያመጣሉ፣ ይሄ እንደዚህ አይነት ነገር ያመጣል እና እነዚህን ነገሮች መቀበል እቸገራለሁ የሚል resist የማድረግ አይነት ሁኔታዎች ሊኖር ይችላል ብዬ ገምታለሁ። Further እናጣራለን፣ ችግር የለም። So ልዩነቶች ሲፈጠሩ ምንድን ነው የሚደረገው? የብሔራዊ ባንክ ገዢ አይደለም? ይህንን የብሔራዊ ባንክ ገዢ ከስልጣን አንስቼዋለሁ ቢል አሁን IMF ም World Bank ም በብሔራዊ ባንክ ላይ ጥያቄም እያስነሱ ስለሆነ ነገሩ ይቸግራል ብሩክ። ስለዚህ ማሞ ምህረቱን smooth እናድርገውና ነገሩን ራስህ resign አድርግ ካለው resign አድርጎ ደብዳቤ ያስገባል። Resign አድርጎ ደብዳቤ ማስገባቱን እነሱ አይ ማሞ ምህረቱ በፈቃዱ ኃላፊነቱን ለቋል ሊሉ አይችሉም። እሱ በሆነ መንገድ ከኃላፊነት መልቀቁን ግለጽ ተብሎ ሊሆን ይችላል ፌስቡክ ላይ የለጠፈው። ለምን የጻፈውን ጽሑፍ ስትመለከተው በቃ የሀገሪቷ ኢኮኖሚ ሰማይ ጣራ እንደነካ አድርጎ ነው የዘረዘረው ማሞ ምህረቱ። ባለፈው ጊዜ ከአብይ አህመድ አገዛዝ ጋር የብሔራዊ ባንክ ገዢ ሆኖ በመስራቱ፣ ከዛ በፊትም የ investment holding እዛ ሚኒስትር ሆኖ በመስራቱም ኩራት ይሰማኛል ብሎ ነው የጻፈው። ሰው የሰራበት ጊዜ እንደሚኮራበት ገልጾ፣ ማለት እንደ ጥሩ ነገር ገልጾ አበጀሁ እያለ ነው ያለው ይህ ሰውዬ። ሰው አካሄዱን ለማሳመር ሊሆን ይችላል። እንደ ነው በራሴ ግምት ያነሳሁት፣ አካሄዱን ለማሳመር ሊሆን ይችላል። ይህን እያደረገ ይህን እያለ ያለው whatever the case፣ ምንም ይሁን ምን ግን ቅድም እንዳልኩህ ወደ ዓለም አቀፍ ተቋማት ለመሄድና ለመቀጠር የእሱን ደብዳቤ ስለሚፈልግ አርከበን አታስተውልም? አታስታውስም? አመቻችቶ ምናምን በቃ smooth አድርጎ ነገሩን ሄደው። ቴዎድሮስ አድሃኖም በተመሳሳይ ሁኔታ smooth አድርጎ ምናምን ልክ እንደዛ so ወደ ዓለም አቀፍ ተቋማት ለመሄድ እንደዛ አይነት የተመቻቸ ሁኔታ እየፈጠሩ ቢወጡት። ገዱም እኮ ሞክሯል። እንደዛ አድርጎ smooth አድርጎ በሆነ መንገድ አድርጎ ወደ ዓለም አቀፍ ተቋማት የሚሄድበት ሁኔታ ለማመቻቸት ግን እና አብይ አህመድ አዎ እሱን አልፈለጉትም። ወደ ዓለም አቀፍ ተቋማት መሄዱን በራሱ ስላልፈለጉት በ distance የጀመረውን ትምህርት አንድ አውሮፓ ሀገር paper እሰራለሁ ብሎ ለመሄድ እንኳን ሲፈልግ በተራ የደህንነት አንድ ተራ የደህንነት ወታደር በከፍተኛ ኃላፊዎችም አይደለም ኤርፖርት ሂዶ ከተሰለፈበት ና ተመለስ ዛሬ አትሄድም ተብለሃል ብሎ አንድ ጩሌ የደህንነት የሰፈር ስለላ ምናምን ክትትል ብለው የሚመድቧቸውን ሰዎች ነው የላኩበት የመጀመሪያ ጊዜ። በኋላ በነደመቀ መኮንንም በሌሎችም በምልጃ ምናምን ነው ሾለክ ብሎ የወጣው። እና ለኔ ማሞ ምህረቱ already በታሪኩ ላይ ኪሳራውን አፍሷል። ለሌሎችም በጣም ጥንቃቄ ማድረግ ያስፈልጋል። ምናልባት ግን IMF World Bank ም አንድ ጥያቄ አቅርበዋል። ብሔራዊ ባንክ በገለልተኛ ቦርድ at least በገለልተኛ ቦርድ መመራት አለበት የሚል፣ ከአገዛዙ መነጠል አለበት የሚል አቋም አላቸው። በመንግስት ተጽዕኖ ስር መሆን የለበትም። ሰው ይህም ጥያቄ ስላለ ምናልባት በ IMF እና World Bank suggestion እና ምርጫ የሚመጣ ሰው ካለ እናያለን ሁኔታው። ምናልባት አብይ አህመድ እዛ ጋር ያለውን ነገር አመቻምቾ አስተካክሎ ለመሄድ አስቦ ከሆነ፣ ለጊዜው ግን so far አሁን ባለው መረጃ ግን በዚህ ሳምንት ውስጥ ተመልከት፣ በጣም ሁለቱም የለገሰ ቱሉ ትላንትና ከኃላፊነቱ ተነሳና የአምባሳደርነት ማዕረግ ስልጣን የተሰጠው ለገሰ ቱሉ አምባሳደር ነው የሆነው። ለገሰ ቱሉ ከኮሚኒኬሽን ሚኒስትርነት እንዲነሳ የተደረገበት መንገድ ምንድን ነው ነው ጥያቄ። ከኮሚኒኬሽን ሚኒስትርነት ለገሰ ቱሉ ከኃላፊነት ተነሳ። ኃይለኛ foul በሰራ በሳምንት ጊዜ ውስጥ ነው ለገሰ ቱሉ ከኃላፊነት የተነሳው። ምነው 2 ቀን እንጂ 2 ቀን 3 ቀን foul በሰራ በሁለት በሶስት ቀኑ ለገሰ ቱሉ ከኃላፊነት ተነሳ። ምናልባት የዚህኛው አንድ ሳምንትም 2 ሳምንትም ወስዶ ይሆናል። የማን ነው የአምጣልኝ የማሞ ምህረቱ። ምክንያቱም ማሞ ምህረቱ በሀገሪቷ ኢኮኖሚ ላይ ያው የዋሸው ነገር አልነበረ፣ ማአት ነገር ቀበጣጥሮ ነበረ ማሞ ምህረቱ። ያንን የዋሸውን ውሸት በሀገሪቷ እድገት ላይ IMF እና World Bank ገጽ ላይ ገብታችሁ እንዲህ ነው አመስግነውናል፣ አድገናል፣ ተመንድገናል ባለ እሱንም ዝርክርክ አድርገን አጋልጠነው ነበረ። እንዴት እንደዚህ ያለ ሰው ይዋሻል በሚል ህዝብ እንዲንቀው የበለጠ እንዲጠየፈው በተደረገ ማግስት resign አድርጌያለሁ ብሎ የለቀቀበት ምክንያት መረዳት ይቻላል። እኔ ብሩክ በዚህ ሂደት ላይ እንግዲህ ተጨማሪ ማጣራት አድርገን ማሞ ምህረቱ ወዴት መሄድ አስቦ ነው፣ ምንድነው ከዚህ ኃላፊነት ፈጥኖ የለቀቀበት ምክንያት የሚለውን check አድርገን አጣርተን ደግሞ መለስ እንላለን።
እንደው እንግዲህ ባለስልጣናት እንደዚህ እየለቀቁ ነው። ያው የሚታወቁ ስለሆኑ ነው እንጂ በርካቶችም ከሀገር እየወጡ እየቀሩ መሆኑን ይታወቃል። እንግዲህ አገዛዙን ከሚወጡም እንዳሉ ይታወቃል። አሁን የዶክተር ለገሰ ቱሉ ወደ አምባሳደርነት መውረድ ለአንዳንዶች ይሄ የአምባሳደርነት ሹመት ልክ እንደ ትልቅ አይነት ነገር አድርገው የሚያስቡት አሉ። Demotion እንደሆነ ነው የሚታወቀው በኢትዮጵያ ፖለቲካ ውስጥ። እና አሁን እንዲህ አይነት ነገሮች አሁን ለምሳሌ የማሞ ምህረቱ እንግዲህ በኢትዮጵያ ታሪክ ውስጥ ወይም ደግሞ በኢትዮጵያ ኢኮኖሚ ታሪክ ውስጥ ትልቅ አሻራ ጥቁር አሻራ ጥለው ከሄዱ ሰዎች መካከል አንደኛው ናቸው። በተለይ ደግሞ ዶላር እንግዲህ ከጥቁር ገበያ ጋር ተመጣጣኝ በሆነ እንዲሆን ተደርጎ ዛሬ በጣም የኢትዮጵያ ብር እንዲጋሽብ ካደረጉ ሰዎች መካከል አንደኛው ናቸው። እና ዶክተር ለገሰ ቱሉም ወደ አምባሳደርነት ሲወርዱ፣ እኚህም ሰው ስልጣን ሲለቁ፣ ሌሎችም በተመሳሳይ እንደዚህ እንደው አገዛዙ ምን ውስጥ እንዳለ በደንብ ሊገልጽልን ይችላል። የነሱ የባለስልጣናቱ እንደዚህ አይነት ነገሮች።
Of course፣ ምን ጥርጥር አለው? የአንድ ስልጣን አለመርጋት ምልክቶች ናቸው እኮ የሚታዩት ብሩክ። የስልጣን አለመርጋት ብሔራዊ ባንክ ገዥም በለው፣ ኮሚኒኬሽን ጉዳዮች በለው፣ የማን ነው የሰክሮ ሌሊት ሄዶ የተጋጨው ደግሞ አለ። እሱም ከኃላፊነት መነሳት አለበት ተብሎ እንዳይቀጥል የሆነበት ሁኔታ አለ። አብይ አህመድ በአጠቃላይ ካቢኔው በየሳምንቱ ቦታ የሚቀያየር ካቢኔ ነው። እከሌ በስልጣኑ ረግቶ ተረጋግቶ አለ የምትለው፣ እዚህ ቦታ ተረጋግቶ አለ የምትለው አካል በአሁኑ ወቅት የለም።
አንድ አለ።
ማን? ዳንኤል ክብረት ነው? ብርሃኑ ነጋ። ብርሃኑ ነጋም እኮ የህልም እንጀራ ውስጥ ያለ ነው። እውነት ለመናገር ብርሃኑን already መጠቀም ባለበት መንገድ ተጠቅሞበታል። So ብርሃኑን እምብዛም ከዚህ በኋላ ለምንም purpose እየፈለገው ነው የሚል ነገር የለኝም እኔ። እዛው አስቀምጦታል። በትክክል አሽከርነትን በልኩ አሟልቶ እየተገበረ ነው። ትንሽም ጥያቄ ያነሳ እኮ ተስፋ የለው። ትንሽም ቢሆን ማንም ሊሆን ይችላል። ጥያቄ ካነሳ የሚገጥመውን ያውቃል። አይ ብርሃኑ ነጋ የሚያነሳው ጥያቄ የለም። አድርግ የተባለውን እያደረገ ነው። ለስርዓቱ ማድረግ አለብኝ ብሎ የሚያምነውን ሳይጠየቅ ነው እየተገበረ ያለው። ስለዚህ ለአብይ አህመድ ብርሃኑ ነጋን የሚነካካበት ምን ምክንያት አለ? Fair ም አይሆንም። ገባ? እንደፈለገ የምትጭነውን አህያ ዝም ብለህ ደራርበህ ጭነህ እኮ ነው የምትገፋው። ወይ ጀርባው ተመልጦ በቃ አልቆለት መሸከም የማይችልበት ደረጃ ምናምን ካልደረሰ በቀር ሲለግም ነው። ብርሃኑ ነጋ አልለገመም። ትንሽ የመለገም ባህሪ፣ በትንሹም ቢሆን የመጠየቅ ባህሪ የፈጠረ ግን እድል ፈንታ አይሰጠውም። ወዲያውኑ እርምጃ የሚወሰድበት። እና በእኔ በኩል እንግዲህ ማሞ ምህረቱ ላይ ከዚህ በላይ ሳንቆይ ግን ምንድን ነው የሚለው real cause ኡ ግን በደንብ አጥንተን መለስ እንልበታለን ብሩክ፣ እንጂ resign ማድረጉም የተረጋገጠ ነው። ዓለም አቀፍ ሚዲያዎችም ጭምር ማለት እና ቢቢሲ አማርኛው ክፍልም ሲዘግበው ተመልክቻለሁ። የተረጋገጠ ጉዳይ ነው። እሱም ነው።
መልካም ሀብትሽ፣ ከምናነሳቸው ነገሮች ምናልባት እነኚህ በርዕስ ያሳየናቸው ነገሮች ናቸው። እንደው ከአብይ አህመድ ጋር የተገናኙ ነገሮችን ላንሳና እዛ ላይ ትንሽ አስተያየት ቢሰጥበት ደስ ይለኛል። ከህዳሴ ግድቡ ጋር በተገናኘ ከዳንኤል ክብረት ጋራ ቃለ ምልልስ አድርጓል። በዛ ያነሳቸው ነገሮች አሉ። ከህዳሴ ግድቡና ከአሰብ ጋር የተገናኘውን ብቻ እናንሳ። በርካታ ነገሮች ሊነሱ ይችላሉ። ጥያቄ የምጀምረው ከዳንኤል ክብረት ነው። ዳንኤል ክብረት ለምን ቃለ ምልልስ ማድረግ ውስጥ ገባ? ምንድን ነው ምክንያቱ? የተለየ ነገር ልትልበት ከቻልክ ብዬ ነው። ምክንያቱም የተላለፈው በኢትዮጵያ ይሄ የመንግስት ተቋማት ውስጥ ነውና ቃለ ምልልሱ ለምን እንዲሆነ አንድ ተቋም አሰራር አለው፣ ስርዓት አለው። አንድ የሚዲያ ተቋም የራሱ የቀጠራቸው ጋዜጠኞች አሉ። እነኛ ጋዜጠኞች የጠየቁት ወይም ደግሞ እነኛ ጋዜጠኞች የቀረጹት ነገር ነው የሚሰራጨውና ይሄ ነገር ለምን እንዲህ ሊሆን ቻለ? እንዴት ተፈቀደስ? አሰራር ነው ወይ የሚል ነገር አነሳለሁ። ከዳንኤል ክብረት ጋር ለምን ሆነ ብዬም ጠይቃለሁ። ሁለተኛው ከታሪክ አንጻር የህዳሴ ግድቡን በሚመለከት አብይ አህመድ በጣም ታሪክ ለመገልበጥ እየሞከረ ነው ያለው፣ ሀጃ እያደረገ ነው ያለው በግልጽ ማለት ነው። እና ለምን ወደዛ ነገር ውስጥ እየተገባ ነው? አቶ መለስ ዜናዊ የቀድሞ ጠቅላይ ሚኒስትር የመሰረት ድንጋይ ከማቆየት ጀምሮ በወቅቱ ይሄ ግድብ አይገደብም በሚል የግብፅን እንቅስቃሴ ለመሞገት ወይም ደግሞ ለማስቆም ግብፅ ልታስቆም የሞከረችው ሙከራ ሁሉ በጥሩ ሁኔታ በሚባል ደረጃ ታግለው እንደነበረ ይነገራል። የታሪክ ጉዳይ ስለሆነ ማለት ነው፣ የማይካድ፣ ምናልባት ኃይለ ሥላሴም እጃቸው አለ እዚህ ውስጥ። ለምን ይሄ ነገር የተጀመረው በቀድማ በሳቸው ዘመን ስለሆነ፣ እንደውም በንግግራቸው ዛሬ እኛ ባንሰራው ልጆቻችን ይሰሩታል የሚል ነገር ተናግረው ነበረ። ያ ነው የተቀመጠው። ስለዚህ ታሪክ እንዳመጣጡ እንደነበረ መቀመጥ ሲገባው አብይ ግን በተለያየ ዘዴ ለማጥፋትና አብዛኛውን ታሪክ ለጠቅሎ ለመውሰድ እየሞከረ እንደሆነ እናያለን። እዛው ላይ በዚህ ቃለ ምልልስ ላይ የአሰብ ጉዳይን አንስቷል። ይሄ ህዳሴ ግድብን ጨርሰናል፣ የአሰብ ጉዳይም ይስተካከላል የሚል ነገር። የአሰብ ጉዳይ የሚስተካከለው በምንድን ነው? አብይ አህመድ በስልጣን እስካለ ድረስ የአሰብ ጉዳይ የሚሆኑ ሌሎች ጉዳዮች በሰላማዊ መንገድ በውይይት ዓለም አቀፍ ስታንዳርዱን በጠበቀ ነገር ሊፈጸም ይችላል ወይ? አብይ አህመድ በእርግጥ የአሰብን ጉዳይ ለኢትዮጵያ አስቦ ነው ወይንስ ለሱ የስልጣን ማቆያ አስቦ ነው ይሄን ነገር ደጋግሞ እያነሳውና ወደ ጦርነቱ ስለመግባት እየሄደ ያለው? እነዚህ ነገሮችን ጠቅለል አድርገህ ብታነሳ ደስ ይለኛል ሀብትሽ።
Thank you በጣም። I think መሰረታዊ ነው፣ ይሄን address መደረግ አለበት። የመጀመሪያውና ቀዳሚው ነገር አብይ አህመድ ለምንድን ነው የብዙ ሰዎችም ጥያቄ ነው። ከፈለገ ለምን ጋዜጠኛ ይዞ አልተቀመጠም እንደለመደው? ዳንኤል ክብረትን ጠያቂ እሱ ደግሞ መላሽ ሆኖ ለምንድን ነው የተቀመጠው በሚል ጥያቄዎች የተነሱ ነው። ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሚል ስልጣን ነው ያለው እንደሚታወቀው። እና ምንን በማስመልከት ነው የጋዜጠኝነት ሙያ እንዳለው ሰው ቦታውን ይዞ በደንብ ተደላድሎ እንደ ጋዜጠኛ ቃለ ምልልስ ወደ ማድረግ የተሸጋገረው ነው የ I think ጥያቄው እሱ ነው። በእኔ እምነት ብሩክ፣ መጀመሪያ የሆነ ያለው ምንድን ነው? ይሄ የህዳሴ ግድብ የሚባል ነገር በመጪው መስከረም የምረቃ ስነ ስርዓት በማድረግ፣ ሌላም አሉ by the way እንደዚሁ ለምርጫ አንዱን በዚህ ወር፣ አንዱን በዚህ ወር፣ ይሄኛውን በዚህ ወር ብለው ያዘጋጇቸው ምርጫ እናደርጋለን የሚል ነገር ያው ድራማውን መስራት ስለሚፈልጉ የምርጫ ቅስቀሳ መስሪያ ለማድረግ ነው። በህዝቡ ህሊና ውስጥ የህዳሴው ግድብ ተብሎ በተነሳ ቁጥር እያንዳንዱ ሰው ህሊና ውስጥ ያለው መለስ ዜናዊና ኢንጂነር ስመኘው በቀለ ናቸው። በእያንዳንዱ ኢትዮጵያዊ ህሊና ውስጥ ያሉት እነሱ ናቸው። ይሄ ይታወቃል። አሁን አገዛዙ ከህዳሴው ግድብ ጋር በተያያዘ ይሄ ግድብ የአብይ legacy አድርጎ ለማቅረብ ዳንኤል ክብረት የተለየ articulate ያደርጋል። ልክም እንደ ጋዜጠኛ ምስክርም ሆኖ እንዲቀርብ አብይ አህመድ የሚለውን አዎ እያለ approve እንዲሰጥ አድርጎ ነው ዳንኤል ክብረቱን ይዞ የቀረበው። እና የመጀመሪያው ነገር የህዳሴው ግድብ ጋር ሄደው ንግግር ለማድረግ ያሰቡት አንድ core point የአብይ legacy አድርጎ ለመሳል የሚደረገው የዘመቻ አካል ነው። በፎቶግራፍ የሆነ ምናምን ህልም የተሳካ ምናምን የሆነ እያለ ሞከረ። በተለያየ መልኩ ሐውልት ለማቆም እዛ ጋር የራሱን ሞከረ። ብዙ ነገሮች የገጠመው challenge ነው። እነሱ ደግሞ media review ይሰራሉ። ህዝቡ ምን አለ ይጠይቃሉ። መሪዎች እንደዛ ናቸው እንደምታውቀው አይደለም። አንዱም ነገር አልተሳካለትም። የሚሞክራቸው ሙከራዎች ሁሉ የሚሳኩ አልሆነም ነው። አብይ አህመድ ይሄ ነው እየገጠመ ያለው። ስለዚህ ዳንኤል ክብረትን ይዞ ከሄደ በኋላ እዛ ተቀምጦ ማረጋገጥ approve ማድረግ የፈለገው ነገር ምንድን ነው? አንድ የራሱ legacy ለማስመሰል አጀንዳውን ለመጠቀም ነው። In the meantime ደግሞ መለስ ዜናዊ የሚል ነገር በሰው ህሊና ውስጥና ኢንጂነር ስመኘው ስላለ ሁለቱን ከህዝቡ ህሊና የመፋቅ ዓላማ ያለው ቃለ ምልልስ ነው ያደረጉት። ግን አሳ ጎርጓሪ ዘንዶ ያወጣል ሆነና ቃለ ምልልሳቸው እንዳውም የስመኘው ገዳይ አብይ አህመድ ራሱ መሆኑን የሚጠቁም ነገር በንግግሩ ላይ አመጣ። አብይ አህመድ ወደ ህዳሴው ግድብ ሄጄ ለመጀመሪያ ጊዜ የህዳሴው ግድቡን ሳየው በቁጣ፣ በንዴት፣ በብስጭት ነው የተመለስኩት ይላል። ምክንያቱ ምንድን ነው ያለው? አካባቢው ላይ Order ተደርጎ እቃዎች አልተቀመጡም ይላል። ይሄ አሁን ለህዳሴ ግድብ መስሪያ የሚሄዱ ምንድነው material ኦች፣ የመስሪያ የግንባታ material ኦች በሙሉ everywhere አሉ። እንደተወራ አይደለም አለ። ይኸውልህ እሱ ሲሄድ ምንም እንደሌለ ለማድረግ መለስ ዜናዊ በነበረበት ጊዜ አንድ አመት ነው አለ። ካምፕ መስራት የስራ ለመጀመር ካምፕ የተሰራበት ጊዜ ነው አለ። ምንም እንዳልተጀመረ አድርጎ ወሰደው፣ ረሳው። የማስጀመር ceremony ውን ረሳው። የህዳሴው ግድብ አንድ አመት ሞላው ተብሎ የተከበረውን ceremony ረሳው። በአንድ አመት በየአመቱ ለ7 ዓመታት በ9% እየተሰራ ማደጉን እና ይሄ የመንግስትን በአደባባይ ዜና መሆኑን ረሳው። ቢያንስ መለስ ዜናዊ በህይወት
እንደውም አንድ በወቅቱ የወጣ ነገር ነበር እና እንድታነሳው ነው። ከእንትን አንጻር አብይ አህመድ ወደ ስልጣን ሲመጣ ከ67 እስከ 70% የተጠናቀቀ እንደሆነ ይገለጽ ነበር እና 30% ነው አብይ ሰርቶ ማስረከብ ያልቻለው። ማለት አሁን በወቅቱ 14 ዓመት ነው እንግዲህ የፈጀው። አብይ አህመድ ሲመጣ 7 ዓመት ሰርቷል። በ7 ዓመት ውስጥ አብይ አህመድ 30% መስራት አቅቶታል። እና ይሄም አብሮ መነሳት አለበት። ስለ እንደው ምንም ነገር አልተሰራም አይነት ነገር ለማድረግ የሚፈልገው ነገር 70% ወይም ደግሞ እስከ 80 የሚደርስ፣ ከ67 እስከ 70 እስከ 80 ሊደርስ ይችላል። እርግጠኛ ያለው በወቅቱ ግን ይሄ ይገለጽ ነበርና ይሄም እንድታነሳው ፈልጌ ነው።
ትክክል ነው ምልህ በትክክል አብይ አህመድ ወደ ስልጣን በመጣ I think በጣም በአጭር ጊዜ በ2 ወር ገደማ ወደ ህዳሴ ግድብ ሄድኩ ብሎ ሄደው 2 ወር ገደማ ነው። ወደ ስልጣን ከመጣ በ2 ወር ውስጥ፣ አንድ ወር ከ25 ቀን ከ26 ቀን ገደማ፣ 2 ወር በለው ሄዶ የህዳሴ ግድብ አየሁ ካለ በኋላ ተበሳጨው፣ ተናደድኩ፣ እንትን አልኩ ወዘተረፈ አለ። አብይ ወደ ስልጣን በመጣበት ጊዜ ማለት የህዳሴ ግድቡ ከተጀመረ 7 ዓመት ሞልቶታል እኮ።
7 ዓመት።
በ7 ዓመት ውስጥ የህዳሴው ግድብ ስለሺ በቀለን ጨምሮ የተለያዩ ባለሙያዎች ይፋ ባደረጉትና ባረጋገጠ መሰረት፣ ቢያንስ የመንግስት የዜና አውታሮች የሚባሉት በዘገቡት መሰረት 65% የግድቡ ክፍል ተጠናቋል። ሳሊኒም ባደረገው ሪፖርት 65% ግድቡ የተሰራው አብይ አህመድ ወደ ስልጣን ከመምጣቱ በፊት ነው። 65%። ከዛ በኋላ አብይ ወደ ስልጣን ከመጣ አሁን 7 ዓመት ሆኖታል። እሱ 7 ዓመት የፈጀበት 35% ለመስራት ነው። ኃይለ ማርያም ደሳለኝ እና መለስ ዜናዊ 7 ዓመት የፈጀባቸው 65%፣ almost እጥፉ ነው። በ7 ዓመት ውስጥ ቦታው ተለይቶ ተጠርጎ ዋናው መሰረት ነው እንደምታውቀው። ይህንን ሁሉ foundation ለመስራት ነው። በነገራችን ላይ በ7 ዓመት ውስጥ የሲቪል ስራው 82%፣ አብይ ወደ ስልጣን ሲመጣ 82% የሲቪል ስራው ተጠናቋል። 65% አጠቃላይ ግንባታ ተጠናቋል። 12% የሲቪል ስራ፣ 35% የግንባታ ስራ ለማጠናቀቅ 7 ዓመትን የፈጀበት። የሚገርመው መለስ ዜናዊ ምንም እንዳልሰራ ለማድረግ እግዚአብሔርን ፈቅዶ ተፈጥሮ ሁለቱን ተራራ ጎን ለጎን አድርጎ ለግድቡ አመቻቸው ይላል። ያ ቦታ ለግድብ መስሪያ ይሆናል ብሎ ለመለየት ሐሳቡ በጃንሆይ ዘመን ይምጣ በተግባር የመቀየሩ ኃላፊነትና ድርሻ የመለስ ዜናዊ ነበር። ሌላ አንድ የቆሸሸ ነገር ሲናገር ነበር አብይ አህመድና ዳንኤል ክብረት። በእውነት በጣም አሳፋሪ ንግግር። በአንድ ንግግራቸው ምን ይላሉ? ተፈጥሮ ያመቻቸው ነው ይሄ ሆነ። ይሄ የሚናገሩትን ነውር ብልግናቸውን የሌላውን ስራ discredit ለማድረግ ለማጣጣል የሄዱበት መንገድ አሳፋሪ ነገራቸው እንደተጠበቀ ሆኖ ይሄ።
ይሄ የህዳሴ ግድብ እንቅስቃሴ ከ65%ቱ ልምጣበት፣ ከ65%ቱ ቢያንስ መለስ ዜናዊ በአንድ ዓመት ውስጥ፣ አንድ ዓመት ከ3 ከ4 ወር ገደማ 10%ቱ ተጠናቋል። እንግዲህ መጥረግ እንዳልከው መደልደል፣ መሰረት መጣል ከባዱ ኃላፊነት ያ ነው። ከሁሉ በላይ ነውረኛ ያልኩህ ስለ ጂኦፖለቲክሱ አነሱና በወቅቱ አሉ ጂኦፖለቲካው የሚፈቅድ ነበረ፣ ወሳኝ ነበረ፣ እንዳሁኑ አይደለም አለ። ተመልከት፣ ግብጽ የነበራት ተጽዕኖ ከፍተኛ ነው። ያኔ ደግሞ ካስታወስክ ብሩክ፣ በከፍተኛ ሁኔታ የቀለም አብዮት፣ በርካታ ሀገራት በቀለም አብዮት ሲናጡ የነበረበት ወቅት ነው። እንዳውም እነመለስ blame ሲደረጉ የነበሩት የቀለም አብዮት ሲመጣ እሱን ለመቀልበስ ነው የህዳሴ ግድብ ብለው nationalism ወደ መቀስቀስ የሄዱት። ተቀባይነት እኮ አልነበረውም። የህዳሴ ግድብ ሐሳቡ ማምጣታቸው ልክ ነው አልነበረም። ሁላችንም እንደዛ ኮራ አይደለም ያልነው። የቀለም አብዮቱን ለመቀልበስ ሲባል ነው ወይም የህዳሴ ግድብ ሐሳብ ያመጣችሁት በሚል campaign ነው የተደረገባቸው። ይሄም ሆኖ ግን ነው እሱ ምቹ እንደነበረ አድርጎ ሲገልጸው ስለነበረ ይሄም እንዳለ ሆኖ ጂኦፖለቲካ ላይ ኢትዮጵያ ተጽዕኖ ፈጣሪ ሆና ወጥታ bold ወጥታም ከሆነ የማን ብቃት ማሳያ ነው ተደርጎ የሚወሰደው? የመሪው ብቃት አይደለም እንዴ? ሱዳንን convince ካደረገ፣ ሶማሌን convince ካደረገ፣ ዩጋንዳን convince ካደረገ፣ የላይኛውንም የታችኛውንም ተፋሰስ ሀገራት አሰባስቦ አፍሪካውያን በዓለም መድረክ እኛን ሊወክለን የሚችለው እሱ ነው ብለው እንዲወክሉት አድርጎ አሳምኖ ኢትዮጵያን መንካት፣ ከኢትዮጵያ ጋር የሆነ ነገር ማድረግ ዋጋ ያስከፍለናል ብለው በዙሪያ ያሉ ሀገራት በጥንቃቄና በስጋት እንዲኖሩ ማድረግ ከቻለ ያኮ በሌላ በኩል እኮ ብቃቱን ነው እየተናገረለት ያለው። ሰውየው ብቃት አለው ማለት ነው ያን ካደረገ። ሰው ያጣጣለ መስሎት ከዳንኤል ክብረት ጋር ቁጭ ብሎ ያን ጂኦፖለቲካዊ ይፈቅድ ነበረ ይላል። እንዴ፣ አብይ አህመድ ሲመጣ፣ አብይ አህመድ ወደ ስልጣን ሲመጣ ተመልከት፣ የሶማሌውን መሪ ፎርማጆን፣ የሱዳኑን መሪ ማን የኤርትራውን ኢሳያስን እና አብይ አህመድ ነው። ሶስቱ ጎንደር አልነበሩ እንዴ የነበሩት? ኤርትራን፣ ሶማሌን፣ ሱዳንን ጨምሮ ኢትዮጵያ አድርገው ቀጠናውን እንቆጣጠረዋለን እኮ ሲል ነበር አብይ አህመድ የነበረው። በስዋሂሊ ቋንቋ ዜና እንጀምራለን፣ በምናምን እናደርጋለን። ምን ያላለው ነገር አለ? ዓለም ተቀብሎት የኖቤል ሽልማት አበረከተለት እኮ። የኢትዮጵያ ሕዝብ ዳር እስከ ዳር ተቀበለው እኮ። በአመቺነት ከሆነ የነበረውን ምቹ ሁኔታ ወደ ሲኦልነት ቀይሮ አገሪቷን የጦርነት ረመጥ ውስጥ ከተታት። ሞት በየቀኑ የዕለት ተዕለት ተግባር እንዲሆን አደረገ። በሰላም ወጥቶ ገባ ይሆን ብሎ ያዝኑለት የነበሩ እናቶች ደም እንዲያለቅሱ አደረጋቸው። ጓይላ እየጨፈሩ አቀባበል ያደረጉለትና የራሳቸውን ልጆች በቃችሁ አልጠቀማችሁንም ብለው ያወገዙ የትግራይ እናቶች በንብርክክ እየሄዱ እንዲያነቡ አደረጋቸው። ልጆቻቸውን ነጥቆ ከ1 ሚሊዮን ያላነሰ ኢትዮጵያዊ ወጣት እንደ ቅጠል ረገፈ። ከፊት ቀድሞ ቦምብ ጨብጠን እኛ ባንተ ቦታ እንሞትልህ እያሉ አካላቸውን ላጡ። ምላሹ አዲስ አበባ ኦሮሞ ጠል ነው የሚል ቅስቀሳ አደረገበት የአዲስ አበባን ወጣት። ዛሬ እያንዳንዱን የአዲስ አበባ ወጣት ማምከኛ ስፍራ ወስዶ አይደል እንዴ በየጦር ካምፑ በማይታወቁ እስር ቤቶች እያማቀቀው ያለ? የወርቃማ እድል opportunity ን ወደ ሲኦልነት የቀየረ እኮ ነው የአብይ አህመድና እነ ዳንኤል ክብረት። ይህን ያደረጉት እኮ የራሳቸው ፓትርያርክ ለመሾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይኸው በምናየው ደረጃ እኮ መቀመቅ እየከተቱና እያዳከሟት ነው ያሉት። በየቀኑ ቤተክርስቲያኗን አምርረው የሚጠሉና የሚጠየፏት አካላት እያንዳንዱን የስልጣን እርከን እንዲቆጣጠሩ ነው እየተደረገ ያለው። ይሄ ነው ትልቅ ነገር የሚባለው። ይሄ ነው ቅድስና ተብሎ የሚነሳው። ብሩክ፣ ምን እያሉ ነው ያሉት? ምን እየመከሩ ነው ያሉት? ምን እያደረጉ ነው ያሉት? በብዙ መለኪያ ያየነው እንደሆነ አገዛዙ ነውር የበዛበት ነገር ነው ያደረገው። So ዳንኤል ክብረትን ይዞ ሄዶ ወደ ፕሮፓጋንዳ የገባው በ YouTuber፣ በጋዜጠኛ ወዘተረፈ TikToker በምናምን ቀጥሮ፣ ተሳዳቢ የሚዲያ አብዮተኛ ምናምን ቀጥሮ፣ ፋናን፣ ዋልታን፣ ኢቲቪን የክልሎቹ ሚኒስትር ገጾች በሙሉ ተጠቅሞ የሚዲያ narrative ን መቆጣጠርና ህዳሴ ግድቡን የአብይ legacy ማድረግ አልተቻለም። ስለዚህ አሁን በየቀኑ ዜና ምናምን እየተሟሟቱ ያሉት የህዳሴ ግድቡና አብይን ለማመሳሰል so ከህዝቡ ህሊና እነ ኢንጂነር ስመኘው በቀለ ለማውጣት አስቦ ሲሄድ እኮ ምንም አልተሰራም እንደተባለው አይደለም፣ በቃ ተዝረክርኮ የፈራረሰ ምናምን ነበረ የሚመስለው ይላል። 65% አልቆ የነበረ ሚዲያ ላይ እኮ አለ። ይሄ ነውረኛ የመንግስት ስልጣንን እንደዚህ ላለ መቀላመድና ለቅጥፈት ሲጠቀሙት archive የሌለ ይመስላችኋል። እናመጣዋለን፣ ቪዲዮዎቹ አሉ። 65% ህዳሴ ግድቡ ደርሶበት የነበረ አብይ አህመድ በሌለበት ዘመን፣ ያውም ደግሞ እሱ ወደ ስልጣን ያልመጣበት ነው። በማንም ያዝ ነው። ማንም የሚወቅሰውስ ማን ላይ ነው ተቆጣው ተበሳጨው የሚለው? እሱ ወደ ስልጣን ከመጣ በኋላ እኮ ብሩክ ስንት ደረጃ ደርሰው የነበሩ የስኳር ፋብሪካዎች በሙሉ እኮ ተዘጉ፣ ተሸጡ። ትልልቅ መንገዶች ፕሮጀክቶቻቸው ተጀምረው የነበሩ እየታጠፈ ገንዘቡን ዝናሽ ታያቸው መጫወቻ አደረገችው። የፕሮጀክቶች ገንዘብ በብድር የመጣ ገንዘብ የዝናሽ ታያቸው ፕሮጀክት ጽህፈት ቤት እንዲቀልድበት አድርጎ የሀገሪቷ mega ፕሮጀክቶች እንዲቀልጡ ካደረገ በኋላ የህዳሴ ግድቡን እኮ አስማምቶ ለሽያጭ ነው ያቀረበው። ማንም የሚዋሸው 16 ተርባይን ይኖረዋል ነበር ተብሎ የተገመተው የታሰበው። ስንት ተርባይን ነው አሁን ስራ ጀመረ የሚሉን? 6። ሌላ የተገጠመ ተርባይን አለ? የለም። ያምጡት ካለ። 6450 ሜጋዋት ያመነጫል ነበር የተባለው። አሁን ስንት ነው የሚያመነጨው? በመጣ እኮ አመት ባልሞላ ጊዜ ውስጥ ኢንጂነር ስመኘውን ካስገደለ በኋላ በ1500 ገደማ ሜጋዋት እንዲቀንስ ነው ያደረገው። ዛሬ ሀብታሙ ኢተፋ የሚባል የውሃና ምናምን መስኖ ልማት ሚኒስትር፣ የውሃና መስኖ ኢነርጂ ሚኒስትር ምናምን የሚባል ትላንትና ያለውን ብትሰማ እኮ በማናቸውም ጊዜ በግድቡ ጉዳይ፣ በህዳሴ ግድቡ ጉዳይ ዝግ ፋይል የለንም፣ የማንደራደርበት ጉዳይ አይደለም፣ ለድርድር እናቀርበዋለን፣ የሶስትዮሽ ድርድር ለማድረግ any time ዝግጁ ነን ነው ያለ እየተናገረ ያለ። እና በአንድ በኩል narrative የመቆጣጠር፣ ሌላውን የማጨቅየት፣ የማቆሸሽ፣ የሌላውን credit የማጥፋት ዘመቻ ነው ዳንኤል ክብረት ጋር ቁጭ ብሎ ህዳሴው ግድብ ጋር ሊስል የሞከረው። ከእያንዳንዳችን ህሊና ከሚያስበው በላይ የበለጠ በኢትዮጵያ ሕዝብ ውስጥ እንደውም መለስ ዜናዊ እንዲታወስ እያደረገ ነው። እንደውም ኢንጂነር ስመኘው በቀለ የበለጠ እንዲታወስ እየተደረገ ነው። ስለዚህ እያንዳንዱ የሚዲያ ሰው አሁንም በሰፊ campaign ሚዲያዎች በተጀመረው መልኩ የህዳሴ ግድቡና መለስ ዜናዊ፣ የህዳሴ ግድቡና ኢንጂነር ስመኘው ነው በዚህ ወቅት የኢትዮጵያ ባለውለታነታቸው መመስከር ያለበት። 35% ሰርቻለሁ ብሎ 65% የሰራውን ያቆሽሻል። ተመልከት፣ ኢንጂነር ስመኘውን መለስ ዜናዊ በቃ እሱ ሲመጣ ምንም እንደሌለ እንደፈራረሰ እንዳልተሰራ አድርጎ ሳል አይደለ? በገዛ አንደበቱ ደግሞ ኢትዮጵያውያንን ምን አለ? ኢምንት ነው የእናንተ አስተዋጽኦ፣ የኢትዮጵያውያን አስተዋጽኦ የለበትም አለ እኮ። 10% ነው ያዋጣችሁት። ከጠቅላላ ለህዳሴ ግድቡ መገንቢያ የኢትዮጵያ ሕዝብ ያዋጣው 10% ነው፣ ኢምንት ነው። እናንተ የሰራችሁ አይምሰላችኋል።
ህዝቡ ለመለስ ምን ይገርመዋል? ለኢንጂነር ስመኘው ምን ይገርመዋል? ካለው ላይ ያዋጣውን ምሁራን አለ፣ መምህራን አለ፣ ዲያስፖራው አለ፣ አርሶ አደሩ አለ። ያሰባሰበው የዛ ገንዘብ የሀገር ውስጥ ገንዘብ 10% ነው አለ። So በማን ነው ማለት ነው የተገነባው? እንደዛ ከሆነ so ትራምፕ ልክ ነው ማለት ነው የሚል ጥያቄ እኮ እያነሳን ያለ ነው ብሩክ። ለዛ ነው ምንድነው እያለን ያለው ሰውዬ? ምንድነው እየቀባጠረ ያለው? ምንድነው እየዋሸ ያለው? በየቀኑ ጥያቄ እንድናነሳ የበለጠ የሚገፋፋ ነገር ነው እየተነሳ ያለው እና በጥቅሉ የሰሩት ግፍ ይሄን ነው የሚመስለው።
No፣ ዞሮ ዞሮ የኢትዮጵያ ሕዝብ ሌላው ገንዘብ ማለት ነው ምናልባት 90% በኢትዮጵያ ገንዘብ ተሰራ ከተባለ ያ ገንዘብ የኢትዮጵያ መሆኑን እንኳን ዘንግቶ ኢምንት ነው እያለ ያጣጥል እየሞከረበት ነገር አለ። እንዳልከው መጠየቅ ግን አለ። ትራምፕ ሶስት ጊዜ ያክል የእኛ ገንዘብ ነው ብሎ ያነሳው ነገር አለና በኢትዮጵያ ሕዝብ አይደለም ብሎ እሱ እንዲህ አይነት መረጃ ከሰጠ ስለዚህ በማን የገነባው፣ ምንድነው ከጀርባ ያለው፣ ከዚህ ጋር የተያያዙ ነገሮች ምንድን ናቸው ብሎ መጠየቅ ያስፈልጋል። በፈለጉት ሰዓት ለምሳሌ አንዳንድ ዓለም አቀፍ ተቋማት ብድር ሰጥተው እንዲህ አይነት ግንባታዎች ከተከናወኑ በኋላ መክፈል ሳትችል ስትቀር ያንን ነገር የመውሰድ ነገር አለ። እንዲህ አይነት ነገር ሊመጣ ይችላል ብሎ መጠየቅ ያስፈልጋል ማለት ነው። የኢትዮጵያ አይደለም፣ በኢትዮጵያዊ ገንዘብ አይደለም የተገነባው ከተባለ ስለዚህ ትራምፕ ልክ ነው። አሜሪካ ደግሞ ነገ ከነገ ወዲያ ገንዘቤን አምጡ ትላለች። ይህንን እንግዲህ ይህ ሁሉ ገንዘብ መመለስ ካልተቻለ አሜሪካ ልትቆጣጠረው ነው ማለት ነው። ከዛ ጋር የተገናኘ ነገራችን ይቆማል። አሜሪካ ደግሞ ነገሮቿን ልታስቆም የምትፈልገው ለምሳሌ ግብጽ ጥያቄ ካላት okay እናቆመዋለን ብለው የውሃ ፍሳሹ እንደፈለገ እንዲሄድ የማድረግ ስልጣን ሁሉ ሊኖራት ይችላል ማለት ነው። ይህንን መጠየቅ ያስፈልጋል። ይህንን ካልጠየቅን ነገ ከነገ ወዲያ ለሚመጣው ነገር አስታውሳለሁ፣ በህዳሴ ግድብ ላይ በጣም ትልቅ ስራ ኢትዮ 360 ሰርቷል። በተለይ ደግሞ ድርድሩ ወደ አሜሪካ ይምጣ ሲባል እጅግ በጣም ከፍተኛ ተቃውሞ አድርገን ባለስልጣናቶችን አነጋግረን የውሃ ባለሙያዎችን አምጥተን አነጋግረን እኛም ተከራክረን መረጃ አምጥተን ኢንጂነርን እስከ ማናገር ድረስ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የነበረውን ነገር እንዲናገሩ አድርጎ በማምጣት ከፍተኛ campaign ሰርተናል። በጣም ውጤታማ ነበርን በወቅቱ ማለት ነው። እንደውም እኛ ብዙ ነገር ስንባል ብዙ የሰራን ተቋም ነን። እንግዲህ ሰራን ሰራን የሚለውን ነገር ማውራት ያን ያህል important አይደለም እንጂ በትክክል አሁንም የዚህ አይነት campaign ያስፈልጋል። ይሄ ነገር ነገ ከነገ ወዲያ ሊያመጣብን የሚችለው ጣጣ አለ ወይ ብሎ ግልጽ የሆነ ነገር ማግኘት የኢትዮጵያ ሕዝብ መብቱ ስለሆነ እሱን የመጠየቅ ነገር ያስፈልጋል። ማጣጣሉን ዝም ብሎ በቀላሉ ማየት ተገቢ ነው ብዬ ስለማላስብ ማለት ነው። ይሄ አሁን በነገራችን ላይ እንኳን አመጣኸው ጥያቄ ነበረ። ምክንያቱም ሐውልት የማቆም ነገር እንቅስቃሴ ኖሮ ይሁን አላውቅም፣ እንግዲህ የ AI generate ያደረጋቸውን ነገሮች መሆን ያለበት ይሄ ነው ይሄ ነው የሚል ክርክር ተፈጥሯልና አብይ አህመድም የራሱን እንትን ለማቆም እየሞከረ ነው የሚል ነገር አለ። ምን ያህል እውነት ይሁን እርግጠኛ አይደለሁም፣ ግን እንዲህ አይነት ነገሮች በጣም ደጋግሞ
Officially ነው by the way ብሩክ፣ እኛ የጠየቅነው እንደ አንድ ቅዳሜ ፕሮግራም ላይ ከሽሜ ጋር በሰራነው ፕሮግራም ላይ ቀደም ብለን ጥያቄ አቅርበን ነበረ ለ public ኡ ማለት ነው። ጥያቄ ያቀረብነው ምንድነው? የምትችሉ ሰዎች አግዙን፣ በቃ ስራ ስሩ። አሁን ሚዲያው ላይ ከፍተኛ የሆነ campaign ማድረግ ያስፈልጋል የሚል ጥያቄ ነበር ያቀረብነው። Campaign አድርጉ፣ በጣም ሰፊ campaign እንደዚህ አሁን AI ይፈቅዳል፣ generate እያደረጋችሁ ሐውልቶች፣ በቃ ሀሳቦች ከህዳሴ ግድቡ ጋር መለስ ዜናዊና ኢንጂነር ስመኘውን የሚያያይዝ ነገር እያቀረበ በሙሉ በሚዲያ እሱ campaign መደረግ አለበት። የፕሮፓጋንዳ የበላይነት የ narrative የበላይነት ሊይዙና ታሪክ ሊያጠፉ ስለሆነ የፈለገ መለስ ዜናዊ በሌላ የሚጠየቅበትና ያጎደለው ነገር እንዳለው ሆኖ በማናቸው መንገድ ከህዳሴ ግድቡ ጋር የሚገባውን ክብርና ስም አለመስጠት ነውር ነው። አብይ አህመድ እያዋረደ ራሱን ብቻ ከ narcissist ነቱ ተነስቶ የሁሉ ነገር ባለቤት ለማድረግ የሚፍጨረጨርበት ህልም እንዳይሳካ ማድረግ ይጠበቃል ብለን ስናነሳ ነበረ። ለከሌ ሲባል ለኔ ብለህ ስማ እኮ እንደሚባለው ነው ብሩክ። እንዴ ለእንትወውና ለሌላው ህዝቡን ምን አገባህ እኮ ነው ያለው። አይ ኢምንት ነው የመለስ ዜናዊና የኢንጂነር ስመኘው እኮ መገለል ብቻ አይደለም፣ እንደ ህዝብ እኮ ምን አገባችሁ በህዳሴ ግድብ ጉዳይ ላይ ይህን እኮ ነው ያለው። ምን አገባችሁ ዲያስፖራ አለ፣ አርሶ አደር አለ፣ ነጋዴው አለ፣ ተማሪው አለ፣ ሰራተኛው አለ፣ ሁሉም ያዋጣው ከ10% አይበልጥም። ይህንን ግድብ እኛ ገነባ ነው የሚል ስሜት እንዳይኖራችሁ እናንተ አይደላችሁም አለ። እሺ መለስ ዜናዊ አይደለም፣ ኢንጂነር ስመኘው አይደለም፣ ማንም አይደለም አለ። እሱና ዳንኤል ክብረት ግድቡ ስር ሄደው ቁጭ ብለው እኛ ነን ይለዋል። 65% ተገንብቶ ባለቀ ቦታ ላይ መጥተው የኢትዮጵያን ሕዝብ ሁላ የለህበትም ብለው ነው የካዱት። ዝም ብለን ልናልፈው አይገባም። በማን ገንዘብ? በኢትዮጵያውያን ገንዘብ ካልሆነ አብይ አህመድ ከየት ያመጣል ገንዘብ? ከኢትዮጵያውያን በታክስ ከሰበሰበ ውጪ ከየት አመጣ ገንዘብ? በብድር ከሆነ ከየትኛው ሀገር በመጣ ገንዘብ ነው? So ዶናልድ ትራምፕ ትክክል ነው፣ የአሜሪካው ፕሬዚዳንት ማለት ነው። የኢትዮጵያ ሕዝብ ገንዘብ አይደለም ካለ እስኪ እናዳምጠው በድጋሚ።
ህዳሴን ከጀመርን ጀምሮ ከዲያስፖራ፣ ከባለ ሀብት፣ ከመምህር፣ ከሰራተኛ፣ ከምናምን፣ ከሁሉ፣ ከአርሶ አደር የሰበሰብነው maximum 12 ቢሊዮን ብር ነው የሚሆነው። እዛ ያፈሰስነው ግን አሁን 100 ቢሊዮን ገደማ ደርሷል። ኢምንት ናት ማለት ነው 10%። እንደ ህዳሴን ጀምራችሁ ጨርሳችሁ እናንተ እኛንም ብላችሁ እያሰባችሁ እንዳይሆን ብዬ ነው።
አዮ እኛንን ብላችሁ እያሰባችሁ እንዳይሆን። በቃ ይሄንን ነው፣ ይሄ ነው nature ኡ። በቃ እኛንን ብላችሁ ማን ማንን ጠርቶ ስለ ዲያስፖራ አለ፣ አርሶ አደር አለ፣ ሰራተኛው አለ፣ መላው የኢትዮጵያ ሕዝብ ይሄ ነው አይደል? እኛንን ጀምረን የጨረስነው የሚባል ከጀመርን ጀምሮ ነው ያለው። 10% ብቻ ነው የተዋጣው። ስንት ቢሊዮን አፍስሰንበታል አለ፣ 100 ቢሊዮን። የኢትዮጵያ ሕዝብ 10% ብቻ ከሆነ contribute ያደረገው ለህዳሴ ግድቡ፣ አብይ አህመድ ገንዘብ ከየት አመጣህ ነው ጥያቄው። በታክስ ነው የሰበሰብኩት ካለ ከዝናሽ ታያቸው መቀነት ላይ አይደለም የተፈታው፣ ከኢትዮጵያ ሕዝብ ነው አይደለም፣ ከአርሶ አደሩ ነው። ታክስ የሚሰበስበው ከአርሶ አደር ነው፣ ከሰራተኛው ነው፣ ከነጋዴው ነው፣ ከተማሪው፣ ከማን ነው ሌላ? ከ100 ቢሊዮን 90 ቢሊዮኑ ከሌላ ቦታ መጣ ከተባለ ዶናልድ ትራምፕ claim እያደረገ ያለው ነገር 90 ቢሊዮን ተቀብለዋል ማለት ነው። ሰው አንዱን ማመን አለባቸው። የሚያሳዝነው part ግን በኢትዮጵያውያን ተገንብቷል የተባለውን ህዳሴ ግድብ ከ narcissist ነቱ የተነሳ በግሉ ብቻ ለማድረግ ሲል የኢትዮጵያን ሕዝብ በሙሉ ካደው፣ ኢንጂነር ስመኘውን ካደው፣ ገደለው። መለስ ዜናዊ በሞተበትም ደጋግሞ የካደው ነው። ለፈለገው ዓላማ ቅዱስ ያደርገዋል መለስ ዜናዊ፣ ላልፈለገው ዓላማ ደግሞ እንዲህ አይነት ክደት ይፈጽማል። እንዲህ አይነት ነውረኛ ሰው ነው አብይ አህመድ የሚለውን ለማንሳት ነው። ብሩክ።
እንደው በመንገዴም ይሄን በተለይ ደግሞ የግድቡን በሚመለከት በአፍሪካ ትልቅ መሆኑን ተገልጸው በርካታ ትልልቅ ተከታይ ያላቸው የዩቲዩበሮች፣ ዓለም አቀፍ ዩቲዩበሮች፣ እንደዚሁም በትዊተር ገጽ ላይ ትልልቅ ቦታ ያላቸው ሰዎች ኢትዮጵያውያን በራሳቸው የገነቡት ብለው ሲሰሩ የነበረው ነገር ሁሉ ነው ያጠፋው፣ ወይም ደግሞ promote ሲያደርጉ የነበረው ነገር ሁሉ ጭምር ነው ያጠፋውና ይሄ በጣም በጣም ጥያቄው እንዲህ በቀላል መታለፍ የለበትም። ደጋግሞ ደጋግሞ መጠየቅ እንደተባለው campaign መደረግ አለበት። ሌሎች ጥያቄዎች መምጣት አለባቸው። Okay፣ ከውጭ የተገኘ ገንዘብ ትራምፕ ያለው ነገር claim ከተደረገ ምን ተይዞ ቀጥሎስ ምንድን ነው የሚመጣውን ብሎ መጠየቅ ያስፈልጋል እና እሱ እንዳይታለፍ ማለት ያስፈልጋል። ሀብትሽ፣ ምናልባት ወደ ቀጣዩ ነገር ወደ ማጠቃለያችን እዚሁ ላይ ሆኖ ካነሳው ነገር አንዱ የአሰብን ጉዳይ አንስቶታል እና ደጋግመህ ስታነሳውም ስለነበረ ነው ከጥያቄ አንጻር ሳላነሳው እንዳላልፍ ነው። የአሰብ ጉዳይ ይታረማል የሚል ነገር አለ። ማለት ቀላል ነገር ይታረማል። በምንድን ነው ሊያርም የሚችለው አብይ አህመድ? አብይ አህመድ ባህሪው ሆኖ የማስተካከል ወይም ደግሞ በጤናማ ሁኔታ ነገሮች እንዲስተካከሉ የመስራት ነገር አለው ወይ? እስከዛሬ ባየነው ልምድ ቀጣይ ጦርነት መኖሩን እየነገረን ነው ወይ? የአሰብ ጉዳይ በጉልበት በጦርነት ቢሳካ እንኳን በዛ ይቆማሉ፣ እዛ ጋር ይቆማሉ። የዓለም አቀፍ ተቀባይነት አግኝቶ ይቆማሉ። እንደው በልና እናጠቃለሁ።
እንግዲህ እኔ በምረዳው ብሩክ፣ ቀይ ባህርን በተመለከተ ደጋግመን ሰሞኑንም ስናነሳው ነበረ። ህዳሴ ግድቡን ባጠናቀቀ ማግስት ወደ ጦርነት መሻገር ነው የሚፈልገው። ይሄ አብይ አህመድ ጦርነት ማድረግና አሰብን ማስመለስ ምናምን ፕላን አውጥቶ የራሱ እቅድ ምናምን ሆኖ አይደለም። ደጋግመን ተናግረነዋል። የኤመሬት እቅድ ነው። የተባበሩት አረብ ኤመሬት ከገልፍ ሀገራት ጋር በገባችው የ power ትንቅንቅ፣ የስልጣን ግብግብ በዚህ በቀይ ባህር ቀጠና አሰብን መቆጣጠር የሞት ሽረት ጉዳይ አድርገውታል። በማናቸውም መንገድ አሰብን የመቆጣጠር ፍላጎት፣ ጽኑ ፍላጎት አላቸው። ስለዚህ ዋናው ነገር እንዴት አሰብን እንቆጣጠር የሚል እንቅስቃሴ ነው እየተደረገ ያለው። የማን ፕሮጀክት ነው ብያለው? የኤመሬት ፕሮጀክት። ኤመሬት ይህንን ፕሮጀክቷን ለማሳካት በቀይ ባህር ቀጠና ላይ የበላይነት ለመያዝ የምታደርገውን ጥረት ለማሳካት ካላት ፍላጎት አንጻር የምታደርገው እንቅስቃሴ ነው። የውክልና ጦርነት አብይ አህመድ ያደርጋል። አዎ። የውክልና ጦርነት የማድረግ እንቅስቃሴ ነው ያለው። አብይ አህመድ ጋር ያለው እሱ ነው። ይሄንን የውክልና ጦርነታቸውን እውን ለማድረግ ነው እየተራወጡ ያሉት። Reality ው እሱ ነው እያነሳን ያለ ነው። የኤሚሬት ፕሮጀክት ለማሳካት እያደረጉ ያለው እንቅስቃሴ ነው። አሁን የምንረዳው እሱን ነው። ይዘምታል፣ ውጊያ ያደርጋሉ። Probably የውጊያ ውጤት ግን አብይ አህመድ እንደሚለው አይደለም ነው። ውጊያ ይደረጋል ይሆናል። በውጊያ ውጤት ግን አብይ አህመድ በሚለው መንገድ ብቻ እና ለህዝቡ እያለ ያለውን ነገር ነው ወይ የሚያደርገው ከተባለ ግን ይህንን እርሳው ነው የምለው እኔ ብሩክ፣ እንደሚባለው በሚባለው ደረጃ የሚሆን ስላልሆነ ይሄንኑ ነው ለማለት የሚቻለው። ውጊያዎች ቢካሄዱ የሚያመጡትን ቀይ ባህር የሚታረም ጉዳይ ነው፣ ነገ ይታረማል። ዋናው እየካበ የነበረው አባይ ላይ የሚሰራው ነው ዋናው ይላል። የሀገሪቷ ችግር በሙሉ አባይ ነበረ ይላል። የሀገሪቷ ችግር በሙሉ አባይ ሆኖ ያውቃል ወይ ብለህ ብትጠይቅ የት፣ መቼ፣ በምን ሁኔታ? የሆነ ሆኖ እነዚህን የመሳሰሉትን ነገሮች እያደረጉ ነው የቆዩት። ብሩክ፣ በማናቸውም መመዘኛ አብይ አህመድ ወደ ቀይ ባህር ከሄደ ግን ሰጥሞ የሚቀርበት ሁኔታ ከመፈጠር ውጪ የዘለለ ነገር አይኖርም። ማንኛውም ኢትዮጵያዊ ደግሞ እሱን ሰምቶ ሄዶ መማገድ የለበትም። በኢትዮጵያ ውስጥ ስርዓታዊ ለውጥ እንዲመጣ መስራት ለነገ የማይባል ነገር ነው የምንልበት ምክንያት እነዚህ መሰረታዊ ምክንያቶች ናቸው የሚል ነው። ብሩክ፣ በእኔ በኩል ይሄ ነው።
አመሰግናለሁ ሀብትሽ። ያው ሳናነሳው የቀረነው ነገር የለም ለዛሬ እዚህ ላይ እንቋጫለን። አድማጭ ተመልካቾቻችንም በመላው ዓለም ሆናችሁ ስትከታተሉን የነበራችሁ እንደተለመደው ስትገቡም ስትወጡም ለሌሎች የማድረሱን ስራ እንድትሰሩ ጠይቃለሁ።
አውቃለሁ መራር ነው መራብ መጠማት፣ አውቃለሁ መራር ነው መራብ መጠማት፣ ወስዶ አይጸናም እንጂ እንደ መጠቃት።